ግለሰቦች ከሙስና ነፃ ይሆናሉ እንጂ ተቋማት ከሙስና ነፃ ናቸው ማለት አይቻልም። የመንግስትን ስልጣን ተጠቅመሽ ህዝብን መዝረፍ ነው። ለሸማቾች የሚቀርብን ስኳርና ዘይት በመሸጥ የህዝብ ምሬት እኮ ከፍ የሚያደርግ አመራር ያለበት ሀገር እኮ ነው። ንግድ ፍቃድ ለማውጣት ሙስና ይከፈላል። ንግድ ፍቃድ ለማደስ ሙስና ይከፈላል። ግብር ለመክፈል ሙስና ይከፈላል።
ሰላም ጤና ይስጥልን። ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እንደተለመደው ርዕሰ ጉዳዮች መርጠን ወደ እናንተ እያደረስን እየተወያየንበት ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። እንግዲህ አፈወርቅ፣ ዛሬ የአዲስ አበባ ከተማ አስተዳደር የ2017 ዓመት በጀት አንደኛ ሩብ ዓመት ግምገማ እያካሄደ ይገኛል። በዚህ ግምገማ የተለያዩ ጉዳዮች እንደሚነሱ ክብርት ከንቲባ አዳነች አቤቤ ቀደም ብለው አሳውቋል ለካቢኔቶቻቸው። እንዲሁም ደግሞ ሰሞኑን አንድ የተከሰተ ነገር አለ። ከክብርት ከንቲባ አዳነች ንግግር ጋር አያይዘን ያንን ነገር እናነሳለን። ምን አይነት እርምጃዎች ይወሰዳሉ ይሆን የሚለውን ደግሞ ቀጣይ የአዲስ አበባ ከተማ አስተዳደር ምን አይነት እርምጃዎች እንደሚወስድ ያው ሁላችንም ከህዝቡ እኩል የምንጠብቅ ነው የሚሆነው። በዚህ ጉዳዮች ላይ እና ትላንትና ደግሞ የተፈጠረ አንዱ ውዥንብር ነበረ። መርካቶ ሊወረስ ነው እየተባለ በየ social media ው ላይ በሰፊው መነጋገሪያ ሆኖ ነበር። ይሄን መነጋገሪያ ብቻ ሆኖ አልቀረም። የአዲስ አበባ ከተማ አስተዳደር ምላሽ ሰጥቶበታል። መረጃው ከእውነት የራቀ ነው፣ ይሄ አይደለም፣ በትክክለኛው መንገድ ግብር ልሰበስብ እየተዘጋጀው ስለሆነ ወይም እየሰበሰብኩም ስለሆነ ከዚህ ጋር ተያይዞ የተነሱ የሀሰት መረጃዎች ናቸው እንጂ እኔ ይሄን እያደረግኩ አይደለም ብለዋል። ይሄንንም በሰፊው እናየዋለን። ከምን ተነስቶ ይሄ ነገር መጣ? መንግስትስ ምን አይነት እርምጃ ቢወስድ ነው እንደዚህ አይነት ስጋቶች የመርካቶ ነጋዴ ውስጥ ገብተው ይሄን ሁሉ ወደ መነጋገሪያነት የመጡት የሚለውን በሰፊው እናነሳለን። ዛሬ ጠቅለል ስናደርገው ስለ ሙስና እና ተያያዥ ጉዳዮች ከመንግስትም ከዚህ ቀደም ብዙ ብሏል። እኛም ባለፈው ፕሮግራማችን ከሙስና ጋር የተያያዘ ብልጽግና አመራሮቹ ላይ ምን አይነት እርምጃዎች መውሰድ አለበት፣ እስካሁን ዘግይቷል የሚል ሰፊ ማብራሪያ ሰተንበት ነበር። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰጡ ስልጠና ጋር ባነሱት ነጥቦች ላይ ተንተርሰን ዛሬም ክብርት ከንቲባ ባነሷቸው ነጥቦች ላይ እውነት ይሄ ነገር መሬት ላይ አለ ወይ የሚለውን የምናይ ነው የሚሆነው። የአዲስ አበባ ከተማ አስተዳደር የ2017 ዓመት በጀት ዓመት አንደኛ ሩብ ዓመት የስራ አፈጻጸም ግምገማውን እያከናወነ ነው የሚገኘው። በዚህ ግምገማ ላይ የተገኙት ክብርት ከንቲባ አዳነች አቤቤ በግምገማው የተያዘው እቅድ የተከናወነበትን መንገድ እንፈትሻለን ብሏል። እሳቸው ከሚፈትሿቸው ጉዳዮች አንዱ እንግዲህ ከሙስና ከብልሹ አሰራር ጋር የተያያዙ ነገሮች እንዳሉ ጠቅሰዋል። ምናልባት እኛም የምናነሳው ነገር እሳቸው ከሚገመግሙት ጉዳይ አንዱ ይሆናል ብለን ተስፋ እናደርጋለን። ምክንያቱም በሰፊው ሕዝብ መሀል የደረሰ ነገር ስለሆነ በዋዛ የሚያልፉት አይመስለኝም። የሚታዩ ድክመቶች ሳይሸፋፈኑ መገምገም አንዱ የጥንካሬያችን ምንጭ ነው ያሉት ከንቲባ አዳነች አቤቤ ብልሹ አሰራር፣ ሌብነት፣ ጉበኝነትና አገልግሎት አሰጣጥ ላይ ያለውን ክፍተት ለመፈተሽ ወይም ለመፍታት እንደሚያስችለን ተስፋ አለኝ ብለው ነው ይህን ስብሰባ መክፈቻ ንግግር ያደረጉት። ከእሳቸው ንግግር ጋር አያይዘን ባለፈው ሳምንት ውስጥ በጣም መነጋገሪያ ሆኖ እኛም ደግሞ ምናልባት መንግስት ወይም ከተማ አስተዳደሩ እዚህ ላይ ምን አይነት ምላሽን ይሰጣል ብለን ምላሹን እየጠበቅን ነበረ። ምክንያቱም ሰፋ አድርገን አንድ ላይ ለማየት ነበረ ሀሳባችን። ምናልባት ዛሬ እሳቸው ካነሷቸው እዚህ ጋር ከዘረዘርኳቸው የብልሹ አሰራር ከሙስና ጋር ተያይዞ ያለውን አሰራር ጋር ይሄ ነገር ሳይነሳ የሚታለፍ ነው ብለን አናስብም። በግምገማቸው እንግዲህ በመዲናችን አዲስ አበባ ጉለሌ ክፍለ ከተማ ወረዳ 4 ጉቶ ሜዳ ተብሎ በሚጠራው አካባቢ አንድ ድርጊት ተፈጽሟል። ይሄ ድርጊት እንግዲህ ከዚህ ቀደም እንደምናውቀው በተራ ሰዎች የተፈጸመ ወይም ደግሞ እንደዚህ ነው ተብሎ ለዘገባ የቀረበ ድርጊት አይደለም። በአመራሮች የተፈጸመ አስነዋሪ የምንለው ምክንያቱም ያው ብዙ ጊዜ ሙስና አለ እንደዚህ ነው ይባላል። ይሄ ግን ፊት ለፊት የወጣ ምንም ልትሸፍነውም ልትደብቀውም የማትችል ልትከራከርበትም የማትችል ሆኖ አግኝተነዋል። ለዛም ነው ወደዚህ ያመጣ ነው። ካሊድና አስራት የሚባሉ ጓደኛሞች መንግስት በተለያየ አካባቢ የስራ እድል ለወጣቶች ፈጥራለሁ በሚል የተለያዩ ፈንዶችን እያዘጋጀ ወደ ስራ ያስገባቸው ወጣቶች አሉ። በእርግጥ ይሄንን በአግባቡ የተወጡ ክፍለ ከተሞች አሉ። እንዲሁ ደግሞ ይሄንን እድል ወደ ሌብነት ቀይረው ለሙስና ተጋላጭ ያደረጉ አመራሮች አሉ። ከእነዚህ ውስጥ አሁን የምናነሳው አንዱ ነው።
የእንስሳት እርባታ ስራ ላይ ተደራጅተው እንዲሰሩ ነበር እንግዲህ ይሄ ሼድ የተዘጋጀላቸው። ይሄ ሼድም ሲዘጋጅ የክብር እንግዶች ሆነው የከተማ አስተዳደር ውስጥ ያሉ አመራሮች ተገኝተዋል። ሚዲያዎች ደግሞ እንዲሁ ይሄንን ስራ እንዲዘግቡ ተጋብዘው ሂደው ነበረ። ይሄ የስራ እድል የተፈጠረላቸው ወጣቶችም ደስ ብሏቸው እዛ አካባቢ ለተገኙ ሚዲያዎች የስራ እድሉ በመፈጠሩ በጣም ደስተኛ እንደሆኑ፣ የተሻለ ሆኖ ደግሞ ነገ ሌሎችን በስራ ውስጥ እንደሚያካትቱ ከሚዲያ ጋር በነበራቸው ቆይታ ገልጸው ነበረ። ጉዳዩ የሚጀምረው በንጋታው ነው። በንጋታው እነዚህ ካሊድ አስራትና ጓደኞቹ የተባሉት ወጣቶች ወደ ስራቸው፣ ወደ ተፈጠረላቸው የስራ እድል ለመግባት በንጋታው ሲሄዱ ቦታው ላይ ትላንት መጥተው የቀረቡ ላሞች የሉም። ላሞቹ የት ሄዱ ብለው ሲጠይቁ ትላንትና ለሚዲያ ሽፋን ተብሎ ነው ተከራይተን ያመጣነው የሚል ምላሽ ነው የተሰጣቸው። ይሄ በሰፊው መነጋገሪያ ሆኖ ቆይቶ ነበረ። ምክንያቱም ሙስና አዲስ መነጋገሪያ አይደለም። ኢትዮጵያ ውስጥ እንደምናየው አንዳንዴ normal ሆኗል። በቃ ማለት ተለምዷል። በፊትም እንዳነሳነው አገልግሎት ለማግኘት በየተቋሙ የሚሄድ ሰው የሆነ ነገር መጠየቃቸው ስለማይቀር የሻይችን ይዤ ልሂድ የሚባልበት ደረጃ ላይ ደርሰዋል። ይሄንን መንግስት ራሱ ያምነዋል። ባያምን እንኳን ምንም አማራጭ የለውም። ምክንያቱም ይሄንን በሰፊው ህዝብ ውስጥ እየተከናወነ ያለ ሙስና ህዝቡ በደንብ ነው የሚያውቀው። ሁል ጊዜ በምሬት ይነሳል፣ መፍትሄ የለም። ከቦታ ቦታ ነው የሚቀያየሩት እንጂ የህጋዊ እርምጃ ሲወሰድባቸው አናይም የሚሉ ሮሮዎች ይሰማሉ። ይሄኛው ምናልባት የአዲስ አበባ ከተማ አስተዳደርን አመራሮች በተለይ ከንቲባ አዳነች አቤቤ ጋር እንደደረሰ ተስፋ እናደርጋለን። ምን አይነት እርምጃዎችን ይወስዳሉ? እንደዚህ አይነት አይን ያወጡ፣ ለቃል አጠቃቀሙ ይቅርታ፣ ጋጥ ወጥነት ይባላል። እንደዚህ አይን ያወጣ ነገር ማህበረሰባችን ውስጥ ሲካሄድ እነዚህ አመራሮች ምን ደረጃ ላይ ናቸው? ምን አይነት እርምጃዎች ተወሰዱባቸው? አሁንም እዛ ቦታ ላይ ናቸው ወይ የሚለውን እንግዲህ ምናልባት ቀጣይ የሚወስዱትን እርምጃ ይፋ ያደርጋሉ ብለን እናስባለን። ምክንያቱም ይሄን ካላደረጉ ለሌብነቱ ሽፋን እንደተሰጠ ነው የሚቆጠረው። ብዙ ጊዜ መንግስት ሙስና የለም፣ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታዊ ሙስና የለም ብለው ብዙ ጊዜ ያነሳሉ። በዛ ሀሳብ አንተም እንደማትስማማ እኔም ሁላችንም እንደማንስማማ ከዚህ በፊት በሰፊው አንስተናል። እንደዚህ አይነት ነገሮች ሽፋን ከመስጠት የዘለለ ሌላ ሚና የላቸውም እና ቀጣይ የአዲስ አበባ ከተማ መስተዳደር ይሄን ግምገማ ከጨረሰ በኋላ ምን አይነት እርምጃዎችን ይወስዳል የሚለውን በጋራ የምናይ ይሆናል። ነገር ግን እንደዚህ አይነት አይን ያወጡ ሙስናዎች እንደዚህ ህዝብ እንደ አደባባይ ላይ እንደተሰጣ ሽሮ፣ ማንም እንደሚዘግነው ሽሮ ይሄ መረጃ ሁሉም ቦታ ላይ ደርሰዋል እና ይሄ ለብልጽግና አካሄድ እንቅፋት አይሆንም ወይ? እንደዚህ እስካሁንስ በዝምታ መታየቱ ለምን አስፈለገ? እነዚህ አመራሮችስ ሃይ ባይ አጥተው ነው ወይ እንደዚህ አይነት ነገር በአደባባይ የሰሩት? ሂደው ሪቫን የቆረጡ ሰዎች አሉ፣ ቪዲዮም አለ። ምን ሀሳብ አለ ከዚህ ላይ?
ሙስናን በተመለከተ ለረጅም ጊዜ ማለት በሚቻልበት ደረጃ ደጋግመንም ቢሆን አንስተነዋል። ብዙ ትኩረት ሰጥተነዋል። ትኩረት የሰጠነው አንድ እኔ ብዙ ጊዜ አንድ ማልስማማበት ነገር አንድ ሀገሪቷ ውስጥ ያለውን ሙስና ከምንም ሌላ ሀገር ጋር comparison የሚፈልግ ነገር አይደለም። Compare አድርገን ኢትዮጵያ ውስጥ ያለው ሙስና ከእከሌ ከሚባለው ሀገር የተሻለ ነው ብለን comparison ልናበጅለት አይገባም። ሙስና በአንድ ሀገር ውስጥ as it is ነው መታየት ያለበት፣ እንዳለ በ face value ነው መታየት ያለበት ብዬ ነው የማምነው። ከዚህ ስነሳ ሙስና የአንድ ከተማ አስተዳደር ወይም የአንድ ክልል መገለጫ አይደለም። እዚህ ሀገር ላይ ሙስና መላው ኢትዮጵያን የሚያዳርስ፣ በሁሉም የመንግስት መዋቅሮች ውስጥ ያለ፣ በሁሉም የመንግስት አገልግሎት ሰጪዎች መስሪያ ቤቶች ውስጥ ያለ፣ ግለሰቦች ከሙስና ነፃ ይሆናሉ እንጂ ተቋማት ከሙስና ነፃ ናቸው ማለት አይቻልም። ልዩነታቸው maybe የሚቀበሉት ደረጃ የሚቀበሉበት መንገድ ነው የሚለያየው ብዬ ነው የማምነው እኔ። ለዚህ እንደ ማሳያ ነው አሁን አንቺ የጠቀሻቸው ነገሮች የሙስና ደረጃው ድፍረቱ እስከምን ደረጃ እንደደረሰ ነው የሚያሳይሽ። ንቀቱ እስከምን ደረጃ እንደደረሰ ነው የሚያሳይሽ። ከዛ በዛ በተመለከትነው ቪዲዮ ውስጥ ለዚህ አሁን ለምሳሌ እውነቱን ለመናገር ምስጋና የሚገባው የአዲስ አበባ ከተማ አስተዳደር ስር ያለው የአዲስ ኮሚኒኬሽን ወይም የአዲስ ሚዲያ የሚባለው የአዲስ አበባ ከተማ አስተዳደር የሚዲያ ተቋም ይህንን ፕሮግራም ለህዝብ ይፋ ማድረጉ በራሱ ትልቅ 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 achievement ነው እና ምስጋና ይገባቸዋል። በተለይ የአዲስ አበባ ከተማ አስተዳደር ወይም ደግሞ የአዲስ ሚዲያ ጋዜጠኞች ይህንን ጉዳይ ከመሰረቱ ጀምሮ ተከታትለው ጠይቀው አሁን ያለበት ደረጃ ላይ አድርሰው ለህዝብ ማቅረባቸው በራሱ ግን አንድ የሚዲያ ትኩረት ያላገኙ ይሄ እንደ sample ነው ልንወስደው የሚገባው ብዬ ነው የማምነው። እንደ sample ማለት በዚህ ዝርፊያ ውስጥ የተሳተፉት አመራሮች ከዚህ በፊት ምን አይነት ዝርፊያ ያደርጉ እንደነበረ፣ በሌሎች አካባቢዎች ላይ በምን ያህል መጠን ዝርፊያዎች እንደሚካሄዱ በምን አይነት መንገድ እንደሚካሄዱ ነው የሚያሳየው እንጂ ከዚህም የረቀቁ በጣም ብዙ የሙስና ዘዴዎች እንዳሏቸው እናውቃለን። ብዙ የሙስና ሰንሰለቶች እዚህ ሀገር ላይ እንዳሉ እናውቃለን። ሳናቅም ቀርተን አይደለም። ለምሳሌ አንድ ምንም ትበላው የሌላትን አዛውንት መታወቂያ ለመስጠት መቀነት የሚያስፈታ ሰው አይ የተቀበለው 10 ብር ነው፣ 20 ብር ነው፣ ስለዚህ it's just petty corruption ነው ብለን ልናልፈው አንችልም። ምክንያቱም ያቺ 10 ብር ያቺ 20 ብር ለዛች እናት፣ ትጎርሰው ላጣች እናት፣ ለልጆቿ የምትቋጥርላቸው ምሳ አጥታ ልጆቿ ትምህርት ቤት ይወድቁ የነበረች እናት፣ ዛሬ ከተማ አስተዳደሩ በተለያዩ ፕሮጀክቶች የምገባ ፕሮጀክት ጀምሮ እፎይታ አገኙ ያለች እናት 20 ብር ለእሷ ትልቅ ገንዘብ ነው። It's not just petty። ስለዚህ እነዚህ ወጣቶች ዛሬ ይሄንን የስራ እድል ፈጠርኩላቸው ያለው መስሪያ ቤት፣ ቅድም አንቺ የጠቀስሽው መስሪያ ቤት፣ ለእነዚህ ወጣቶች የከብቶች ማስቆያ በረት ገንብቶ ከብቶች አስገብቶ አስረክቦ በማግስቱ መጥተው ከብቶቻቸውን ሲጠይቁ አይ በክራይ የመጡ ናቸው ሲባል ምን ማለት እንደሆነ ለእኔ ሊገባኝ አይችልም። እውነቱን ለመናገር ያን ያልሽውን ተቋም መርቀው ለወጣቶቹ እነዚያን ንብረቶች ያስረከቡት የአዲስ አበባ ከተማ አስተዳደር ምክር ቤት አፈጉባኤ የሆኑት ሰው ናቸው በቦታው ላይ የነበሩት። ስለዚህ ከዚህ በላይ የከፋ ሙስና የለም። የእነዚህን ልጆች የስራ እድል የስራ ተነሳሽነት ነው የሚያቀጭጨው።
ህዝቡ እየጮኸ ባልሰማ ማለፉ ከተማ አስተዳደሩ ይሄንን ነገር ወደ ውጭ ያወጣው አይመስልም? ምክንያቱም በፊት ህዝቡ እንደዚህ ነው። ህዝቡ እኮ በደንብ ነው እያንዳንዱን ነገር ሲናገር ስትሰማ አንዳንድ ጊዜ
ማለት ይሄ እንደ sample ቀረበ እንጂ አዲስ አበባ ከተማ አስተዳደር ወይም የአዲስ ሚዲያ ኮሚኒኬሽን መስሪያ ቤት ይሄን አቀረበ እንጂ በሁሉም ክልሎች ከዚህ የተለየ አይደለም። የገበሬ የመሬት ካሳ ገንዘብ እኮ ገበሬው ወሰደ የሚባለውና መንግስት የሚያወጣው ገንዘብ እኮ በጣም ሰፊ ልዩነት አለው። እዚህ ሀገር ላይ ቤት የተነጠቀ ነዋሪ እኮ የመሬት ካሳ ተሰጥቶት ቤት ሰርተን ያስረከብነው ተደርጎ እኮ ሪፖርት የሚቀርብበት ሀገር እኮ ነው ይሄ ሀገር።
ለምሳሌ ባለፈው በኮሪደር ልማቱ ላይ ከልማቱ የተረፉ መሬቶችን የአዲስ አበባ ከተማ አስተዳደር አጫርቶ ለግለሰቦች ለማስተላለፍ አንድ የጨረታ document አውጥቶ ነበር እና ከዛ በኋላ የወጣው ዜና ምንድን ነው? እኛም እዚያም ሰርተነዋል ዜናውን እና ሙስና በጣም ነው የተሰራበት ይሄ የኮሪደር ልማቱ ይባላል። በኮሪደር ልማት ስም የተነሱ የፈረሱ ቤቶች፣ መሬቶች ላይ አመራሩ ሙስና ወስዷል፣ ሙስና በልቷል ይባላል። መስተዳደሩ ምንም ምላሽ ሲሰጥ አናይም። በየጊዜው መስተዳደሩ ያው አሁን ስለ አዲስ አበባ እያወራን ስለሆነ ነው። አጠቃላይ ሀገሪቱ ላይ ያለው ሙስና ምን ላይ ሲደርስ እርምጃ እንደሚወስድ መንግስት አናውቅም። ያው ጠቅላይ ሚኒስትር ዶክተር አብይም እንዳልከው petty corruption ነው እንጂ መንግስታዊ የሆነ ሙስና የለም ይላሉ። ይሄ ቅድም እንዳልኩት ሽፋን ከመስጠት የሚተናነስ አይደለም። ለምንድን ነው አይነኬ የሆኑት የሚታወቁት በግልጽ የሚታወቁ ሰዎች አይነኬ ማያደርጋቸው ምንድን ነው ሲባል ያው ማህበረሰብ ውስጥ የምንሰማው በሰፊው እነሱም ይሰሙታል በእርግጠኝነት አመራሩ ጭምር የማይነኩ ሰዎች ስላሉበት ነው። ለዛ ነው አይነኬ የሆነው ይባላል። ይህንን ደፍሮ መች ነው የአዲስ አበባ ከተማ መስተዳደር እርምጃ የሚወስደው የሚለውን እንግዲህ ይሄ መልስ ከእነሱ የሚጠበቅ ቢሆንም አሁንም ቢሆን በእንዝላልነት እየታለፉ ያሉ አመራሮች ከቦታ ቦታ ከመዘዋወር የዘለለ ህጋዊ እርምጃ ሲወሰድባቸው አናይም።
አሁንም ወረድ ያው ለምሳሌ ለእነዚህ ወጣቶች እንደ መፍትሄ አማራጭ ተደርጎ የቀረበው ነገር የአዲስ አበባ ከተማ አስተዳደር የእንስሳቶቹን መጠለያ ከገነባ በኋላ ከነ እንስሳቶቹ አስረክቧል። ስለዚህ አሁን እንስሳቶቹ በክራይ ተወስዷል ተብሏል። አሁን የክፍለ ከተማው የተጠቀሰው ክፍለ ከተማ ዋና ስራ አስፈጻሚ እያሉ ያሉት ወጣቶቹ እንግዲህ የራሳቸውን ገንዘብ እንደምንም አስተባብረው ማይክሮ ፋይናንስ ወይም ደግሞ ባንክ ሄደው ተበድረው ጨምረውበት ከብቶች ገዝተው እንዲያስገቡ ነው አማራጭ እየቀረበ ያለው። ግን ዋናው ነገር justice served ነው የሚባለው። አንድ እነዚህ ልጆች መንግስት ሰጠዋቸው ያለውን ነገር ተነጥቀዋል። ምክንያቱም በክራይ ከብቱ የመጣው ከብቱ እዛ ቤት ውስጥ እንዴት እንደሚታሰር ለማሳየት አይደለም። ከብት እዛ ቤት ውስጥ እንዴት እንደሚቆም ለማሳየት አይደለም። የመጣው ለወጣቶቹ ከነ ከብቱ deliver አድርገናል ተብሎ ወጪ ወጥቶ ነው የመጣው። ስለዚህ ከብቶቹ ተገዝተው ለሰዎቹ እንደተሰጡ ነው በመንግስት maybe ሂሳብ ውስጥ ሊታይ የሚችለው። ስለዚህ እነዛ ከብቶች መንግስት አንድ ፍትህን ማስተላለፍ ያለበት እነዛን ከብቶች ለተባሉት ወጣቶች መተካት አለበት። ሁለተኛው በዚህ ተግባር ውስጥ የተሳተፉ አመራሮች በምን አይነትም ዘርፍ ላይ ቢኖሩ maybe እዚህ ሀገር ላይ የተለመደው የተወሰነ ጊዜ የሙስና የመንግስታዊ ዝርፊያ ሲፈጽሙ ሲዘርፉ የከረሙ ባለስልጣናት ከመያዛቸው በፊት ቀድሞ ይወጡና ወይ በግል ስራ ላይ ይሰማራሉ፣ ወይ የራሳቸውን ቢዝነስ ይጀምራሉ። በየትኛውም ዘርፍ ላይ ካሉ መንግስት አድኖ እነዚህ ሰዎች ተጠያቂ ማድረግ አለበት። ከሙስና ወንጀል በምንም መንገድ ሊያመልጡ አይገባም።
እንደዚህ አይነት ጩኸቶች ሲበዙ አንዳንዴ አንዳንድ ግለሰቦችን እየያዙ ሚዲያ ላይ ዜና ማሰራት የተለመደው ነው። ለምሳሌ ከዚህ ቀደም አንድ በከባድ ሙስና ወንጀል የተጠረጠሩ አዲስ አበባ ከተማ አስተዳደር ውስጥ አንድ ቦታ የስራ ኃላፊነት ላይ ይሰሩ የነበሩ ሰው ስካይላይት ሆቴል ገብተው ያዝናቸው፣ እኛ በነበረን መረጃ ከሀገር እንደወጡ ነበር፣ ከሀገር እንደወጡ አድርገው ነው እሳቸው ሲያስወሩ የነበረው ነው የሚለው መረጃው። ልክ ህዝቡ ሙስና አማረረኝ ኡኡ ማለት ሲጀምር አንድ አመራር ወይ ሁለት አመራር አምጥተህ ብቅ አድርገህ ይዘህ በዜና አሰርተህ የአዲስ አበባን ፖሊስ ሚዲያዎች ማንጫጭተውት ከዛ ዝም ይባላል። እውነት ያቺ ብቻ መፍትሄ ታመጣለች ወይ?
እሱ already ወደ መፍትሄ አያደርሰንም። ሀቁ መንግስት ችግሩን በሚገባው ልክ መረዳት አለበት። የመጀመሪያ እርምጃ እሱ ነው። መንግስት already ማድበስበሱን ትቶ ፊት ለፊት ያለውን እውነታ ማወቅ መረዳት አለበት። እኔ እውነቱን ለመናገር የማወቅ ችግር የለበትም መንግስት።
ይሉታል እኮ አሁንም እያሉ ነው እሳቸው።
የችግሩን severity በመረዳት maybe እዚህ ችግር ላይ ብንዘምት ሙሉ ቢሮክራሲው ላይ የመዝመት ያክል ሊሆንብን ይችላል ተብሎ ያንን ያ ስጋት ይመስለኛል መንግስትን የሚይዘው። ግን እነዚህን ይዞ መቀጠል ለመንግስት ትልቅ እንትን ነው፣ ትልቅ ዋጋ ያስከፍለዋል። ትልቅ ዋጋ። ምክንያቱም ህዝብን ከመንግስት ጋር ብዙ sabotage ኦችን እየሰሩ፣ ብዙ ችግሮችን እየፈጠሩ ህዝብን ከመንግስት ጋር የሚያቃቅሩት እንደነዚህ አይነት ባለሰዎች ናቸው። ስለዚህ አንድ ሁለት ተብሎ አይደለም። አንድ ሙስናን በዚህ ሀገር ያለበትን ደረጃ በመረዳት መጀመር አለበት። ሁለተኛው ነገር ደግሞ ሙስና እዚህ ሀገር ላይ ትልቅ ሊባል በሚችል ደረጃ ሀገራዊ ስጋት እንደሆነ ማመን ያስፈልጋል። በዛ ልክ ወንጀሉን ማስቀመጥ ያስፈልጋል። በተደጋጋሚ ደግሞ
ለምሳሌ ሰሞኑን አንድ መረጃ እያየሁ፣ አንድ ዜና እያየሁ ነበር እና በከባድ ሚዛን የከባድ ተሽከርካሪ መኪኖችን የሚመዝኑ በአንዱ ኬላ ላይ ሁሉም ቢሮ ውስጥ የሚሰሩ ሰዎች በሙስና ሾፌሮችን በጣም እንደሚያማርሩ ሾፌሮች በየጊዜው የሾፌሮች ገጽ የሚባል አንድ ገጽ አለና የሾፌርን ምሬት በጣም በሙስና እየተሰቃዩ እንዳሉ ሾፌሮች ይነገራል። በተለይ ደግሞ ወደ ጅቡቲ መስመር ሲሰሩ እንግዲህ የጅቡቲ መስመር እንደምናውቀው የሀገሪቱን የ import ውጤቶች የሚመጡበት ትልቁ መስመር ነው። ብዙ እቃዎች የሚገቡበት አካባቢ ነው። ሹፌርን ማጉላላት፣ ሹፌርን ማንከራተት እዛ አካባቢ ላይ normal ሆኗል። በአንዱ የሚዛን ጣቢያ ላይ የሚሰሩ ሰራተኞች በሙስና ተጠርጥረው ተይዟል እና አገልግሎት ቆሟል ተብሎ ሹፌሮች እስካሁን ድረስ እዛ ቦታ ላይ ቆመው እንዳሉ ነው መረጃዎች የሚያሳዩት። እና እንደዚህ አይነት የሙስና ወንጀሎችን ደርሶባቸው ደግሞ ሰዎቹን በቁጥጥር ስር ሲያውሉ ስራ የሚሰራ ሰው ጠፍቶ ነው ቢሮ የሚዘጋው ማለት። በዚህ ደረጃ ከሄድን እኮ ሁሉም ቢሮ ዝግ ሊሆን ነው ማለት ነው። እንደዚህ አይነት አሰራር ማለት በየቦታው አለ። ግን የሀገሪቱን ቁልፍ የሚባሉ የኢኮኖሚ ስርዓቶች የሚሳለጡበት መንገድ ላይ እንደዚህ አይነት አካሄዶች ራሱ የሚመጣውንም እቃ እዛ ሲቆይ አቅርቦት አለ፣ ብዙ ነገሮች አሉ። እነዚህን ሁሉ የሚያስተጓጉል የሙስና ስራ ነው እየተሰራ ያለው።
ዋናው ነገር ቅድም እንዳልነው የሙስና በተለያየ ዘርፍ አንድ በር ላይ ያለ ጥበቃ፣ አንድ ቢሮ አካባቢ ላይ የተሰማራ የጽዳት ሰራተኛ ወይ ደግሞ አንድ በከፍተኛ ወንበር ላይ የተቀመጠ የመንግስት ባለስልጣን፣ ሁሉም በየቦታው ላይ ጥበቃውን መውጣት የሌለበትን ነገር በማስወጣት፣ መግባት የሌለበትን ነገር በማስገባት ሙስና ይቀበላል። ከዛ ጀምሮ እስከ ላይ ድረስ ብንሄድ እታች ያለው በቀበሌ ላይ መታወቂያ የሚሰጠው ሰውዬ 10 15 ብር ሊቀበል ይችላል፣ ወይ ደግሞ 100 እና 200 ብር ሊቀበል ይችላል ለመታወቂያ። ላይ ያለው በመቶ ሚሊዮኖች ሊቀበል ይችላል። ዋናው ነገር 100 ሚሊዮን የሰጠው እና 100 ብር የሰጠው ሰው፣ 100 ብርም የሰጠችው የ100 ብር value ለሷ ትልቅ ነገር ነው። ስንት ኢንቨስትመንቶች ናቸው በሙስና መሰረት የሚስተጓጎሉት? ስንት ንግድ ነው የሚስተጓጎለው? ስንት ቤተሰብ ኑሮ ነው የሚመሰቃቀለው? የበቀል መወጫ እየሆነ አይደለም ወይ መንግስታዊ አገልግሎት? ይህንን መረዳት ያስፈልጋል። በተለይ ይሄ አሁን ቅድም ያነሳሽው ጉዳይ ይሄ ሀገርን ከፍተኛ የግጭት ምክንያት የሆነው አንደኛው በከፍተኛ ደረጃ በሀገሪቷ ውስጥ የተከማቸ ስራ አጥ ያለበት ሀገር ነው። ይሄ ስራ አጥ ወጣት በእንደዚህ አይነት መንገድ የተሰጠውን ንብረት ስትነጥቅ መንግስታዊ ማጅራት መቺነት እኮ ነው። ይሄ መንግስታዊ ዝርፊያ እኮ ነው። ይሄ የመንግስት ባለስልጣን የመንግስትን ወንበር፣ ይሄ እኮ ነው political corruption የሚባለው እኮ። አንደኛው እኮ የመንግስትን ስልጣን ተጠቅመሽ ህዝብን መዝረፍ ነው። አንድ ሰው የስራ እድል ፈጥሬልሃለሁ ብለሽ አደራጅተሽው፣ shelter ኦች ሰተሽው፣ ከዛ በኋላ ከብቶች ሰተሽው on the next day ላይ ሲመጣ ከብቶቹ ሲወሰዱበትና ለምን ብሎ ሲጠይቅ በክራይ የመጡ ናቸው ለሚዲያ ፍጆታ ተብሎ ሲባል ምን ማለት ነው ለዛ ወጣት? ይሄ ወጣት እኮ ነው በየእንትኑ እኮ ሄዶ እኮ በማያውቀው ባልገባው ጦርነት ውስጥ እየተሳተፈ የሚያልቀው። ስለዚህ የስራ እድል ፈጠራ ላይ በተለይ ይህንን ጉዳይ አንስተን መነጋገር የሚያስፈልገበት ምክንያት ይሄ መረዳት ያለበት ሀገሪቷን ከፍተኛ የግጭት ውስጥ እየከተታት ያለው ከፍተኛ ደረጃ የተከማቸ የስራ አጥ ቁጥር መኖሩ ነው።
ይሄን የስራ አጥ በትንሹም በትልቁም ለመፍታት የሚደረገውን እንቅስቃሴ በከፍተኛ ደረጃ የሚያስተጓጉሉት ደግሞ እንደነዚህ አይነት ሰዎች ናቸው። ሁለተኛው መንግስት ሙስናን በሚገባው ልክ በወንጀልነት declare አላደረገም። እዚህ ሀገር ላይ ሙስና አሜሪካና ቻይና ላይ እንዳለው አይነት አይደለም። ሙስና እኛ ልናየው ይገባል። ምክንያቱም ይሄ የድሃ ሀገር ነው። ይሄ መንግስት ብዙ ነገሮችን ተሸክሞ የሚሄድበት ሀገር ነው። የመንግስት leading role የሚጠበቅበት ሀገር ነው። መንግስት በ example ሊመራ የሚገባበት ሀገር ነው። ምክንያቱም ሌሎች ሀገሮች ያላቸው ማህበረሰባዊ የኢኮኖሚ አቅም፣ የገነቡት ሀገራዊ የኢኮኖሚ አቅም፣ የገነቡት የስራ እድል፣ ብዙ ነገሮች ወይ ሙስና እንዳይኖር ያደርጋል፣ ወይ ደግሞ ህብረተሰቡ ሙስና ቢጠየቅም ለመክፈል የሚያስችል አቅም አለው። ይህ ሀገር የለውም። ስለዚህ እኔ በተደጋጋሚ እንደምለው ይሄ እዚህ ሀገር ላይ ሙስና በአገር ክህደት ወንጀል ነው ማስጠየቅ ያለበት። ምክንያቱም ክህደትም ስለሆነ ማለት ነው። መሰረተ ልማት ግንባታ ድልድዮች በተገነቡ ዓመት 2 ዓመት ሳይሞሉ ድልድዮች የሚሰበሩት ለምንድን ነው? መንገዶች በዓመት 2 ዓመት ሳያገለግሉ ለ10 ለ20 ዓመት ማገልገል የሚያስችል በጀት ወጥቶባቸው በ2 ዓመታቸው የሚፈረካከሱት ለምንድን ነው?
መንግስታዊ ሙስና የለም እያለ የሚክድ መንግስት እንደዚህ አይነት ህጎችን ያወጣል ብለህ ታስባለህ?
አይደለም። Already ቅድም አንስቻለሁ። የመጀመሪያው መሬት ላይ ያለውን እውነታ መረዳት የመጀመሪያው። ሁለተኛው ያንን እውነታ መሰረት አድርጎ ወንጀልነቱን በልኩ declare ማድረግ።
ከዚህ በላይ ምን ሲፈጠር ነው declare የሚደረገው?
Already ወደ ራሱ መመልከት አለበት። አሁን መንግስት በተደጋጋሚ እያልን ያለነው እኮ እሱ ነው። መንግስት እውነታውን ላለመረዳት እየሄደ ያለው ርቀት ይሄው ከዚህ በላይ መናቅ የለም። ለመንግስትም እኮ ለሚዲያ ፍጆታ ከብቶችን ተከራይቶ የሚያመጣ አመራር ያለበት ሀገር እኮ ነው ይሄ ሀገር። ለሸማቾች የሚቀርብን ስኳርና ዘይት በመሸጥ የህዝብ ምሬት እኮ ከፍ የሚያደርግ አመራር ያለበት ሀገር እኮ ነው። ከዚህ በላይ መንግስታዊ ሙስና በዩ፣ petty corruption ም በዩ፣ political corruption ም በዩ፣ nepotism ም በዩ፣ anything በዩ፣ just name it በፈለግሽው ከዚህ በላይ ህዝብን የሚያስመርር ሙስና ግን ሊኖር አይችልም። እስቲ ዛሬ በነፃ መታወቂያ የሚሰጥበት ተቋም ማግኘት ቀላል ነው?
መታወቂያን አቅለን ስለምናይ ሁሌ ምሳሌ ስለምናደርገው ነው እንጂ ከዛ በታች የሆኑ አገልግሎቶችንም እኮ ማግኘት ከባድ እየሆነ ነው።
ማለት መታወቂያን የምናነሳው ለምንድን ነው? የአንድ ሰው ግዴታ ነው መታወቂያ መያዝ። በየመንገዱ በምንሄድበት ሁሉ ለፍተሻ የምንጠየቀው ነገር ነው አለ። መታወቂያ አንድ ዜጋ ግዴታው ነው መታወቅ። መታወቂያ ማለት እንግዲህ የሚታወቅበት ነገር ነው። Registered መሆኑን፣ የዚህ ሀገር ዜጋ መሆኑን፣ የዚህ ሀገር ነዋሪ መሆኑን። ስለዚህ መታወቂያን ትንሽ ነገር አድርገን አይደለም፣ ግን የመንግስት basic የሚባል መሰረታዊ service እሱ ነው። እሱን ስናነሳ እዚህ ሀገር ላይ መታወቂያ መስጠት በነፃ የሚሰጥባቸው ተቋማት ብዙ አይደሉም። ለምንድን ነው አሁን ለምሳሌ በተወሰነ ደረጃ እኛም በጣም እንትን እያደረግን ያለ ነው የ national ID ውን። ምክንያቱም ሰዎች at least በተቀላጠፈ መንገድ ይሄን ID መያዝ ከቻሉ at least በዛ መንገድ እንኳን ራሳቸው ይታወቃሉ፣ መታወቂያ ያገኛሉ፣ service ማግኘት የሚችሉበት መታወቂያ። ስለዚህ እዚህ መታወቂያ ለማግኘት ሙስና ይከፈላል። ንግድ ፍቃድ ለማውጣት ሙስና ይከፈላል። ንግድ ፍቃድ ለማደስ ሙስና ይከፈላል። ግብር ለመክፈል ሙስና ይከፈላል። ይሄ ሁሉ ነገር እንትን ሲደረግ ህብረተሰቡ ለሚፈጥረው ምንድን ነው? Just እንደ ጆተኒ ሆኗል እኮ የመንግስት አገልግሎት ጆተኒ። በቃ ገንዘብ ካልከተትሽ ጨዋታው አይቀጥልም፣ ይቆማል፣ stuck ያደርጋል። Just የመንግስት አገልግሎት lubricate grease እንደሚባለው lubricant የሚደረገው በሙስና ሆኗል። ይሄ መሬት ላይ ያለ ሀቅ ነው። ይሄ ክደን የትም ልንደርስ አንችልም። ይሄ በቃ ግመል ሰርቆ ተደብቆ አይነት ነገር ነው። ይሄ ልንደበቅ አንችልም ከዚህ ውስጥ ይሄንን ተቀብለን ልንቀጥል አንችልም። መንግስት ይሄንን ነው ፊት ለፊት እንዲያየው የምፈልገው ነው። በቃ ይሄን መደበቅ አይችልም መንግስት። ህዝብን እየዘረፈ ያለን ሰው መደበቅ አይችልም።
ሲሾም ያልበላ ሲሻር ይቆጨዋል እየተባለ ያደገ ሰው ነው አሁን ቢሮ ውስጥ ገብቶ ይሄን።
ስለዚህ ይሄንን ነው already መንግስት የሚሰጣቸው አገልግሎት ሴክተሩ ላይ ሪፎርም ማድረግ አለበት። ሪፎርም አንደኛው reform digitalize ማድረግ ነው service sector ኡ። በቃ ወጣቶችን በእንደዚህ አይነት ደረጃ በማንኛውም መንገድ ሀገሪቷ ላይ እንደዚህ አይነት ዝርፊያ የሚፈጽሙ ሰዎችን እስከ ሀገር ክህደት ወንጀል ድረስ ማስጠየቅ አለበት። የትም ቢሄዱ አድኖ መያዝ መቻል አለበት። የመንግስት ቢሮክራሲ ውስጥ ብቻ ስላሉ ወይም ደግሞ የመንግስት ስልጣን ላይ ስላሉ ከስልጣን በማንሳት ሊያበቃ አይገባም። እያንዳንዷን step ሄዶ የት ደረሱ እንዴ? እዚህ ሀገር ላይ እኮ የጨረቃ ቤት ይሰራል፣ መሬት ይወረራል በህገወጥ መንገድ። እታች ያለው የመንግስት ባለስልጣን ምን ይሰራ ነበር?
ቀበሌ የሚያስተዳድረው፣ ወረዳ የሚያስተዳድረው፣ ከተማ እያስተዳደረ ያለው፣ ዞን እያስተዳደረ ያለው ምንድን ነው የሚሰራው?
ፈቃጁ ማን ነው? እነሱ ናቸው እኮ የግንባታ ፍቃድ የሚሰጡ እነሱ አይደል?
ከዛ at the end of the day ምንድን ነው የሚደረገው? የግንባታ ፈቃድ የለውም። ህገወጥ ግንባታ ሲሆን ግንባታ ፈቃድ የለውም። መሬት ህገወጥ መሬት የሚባለው ህጋዊ የመሬት ሰነድ የለውም። ግን እዛ አካባቢ ላይ ያሉ የመንግስት አስተዳደር አካላት ምንድን ነው የሚሰሩት?
ሲገነባ እኮ እየሄዱ ሰዎቹን ያናግራሉ፣ በገንዘብ ይደራደራሉ። ከዛ በኋላ ግን ልክ መንግስት እንደዚህ አይነት እርምጃዎች መወሰድ አለባቸው ብሎ መረር ብሎ ከላይ ትእዛዝ ሲያስተላልፍ ደግሞ ሂዶ የሚያፈርሰውም ይኸው ትላንት የተደራደረው ነው።
ስለዚህ አንተ ቤቱን ከማፍረስ በተጨማሪ አንተ ምን ስትሰራ ነበረ ተብሎ መጠየቅ አለበት። አስተዳደሩ አይ እኔ እዚህ ሀገር ላይ እኔ አልነበርኩም እዚህ በወንበር ላይ ይላል።
አዎ፣ እንደዚህ አይነት መልሶች ናቸው።
እኔ አልነበርኩምም ከተጠያቂነት አያድንም። ከአንተ በፊት የነበረውን ሰውዬ ከነበረ ደግሞ የትም ቢሆን ከዚህ ወንጀል ሊያመልጥ አይገባም። ከዚህ ወንጀል ተጠያቂነት ሊያመልጥ አይገባም። የገባበት ሄደሽ ያለበት ደርሰሽ አንቀሽ አምጥተሽ ተጠያቂ ማድረግ አለብሽ። በሙስና የተገኘ ሀብት የሙስና ወንጀል አንድ አመክሮ ሊኖረውም አይገባም። በቃ በጊዜ ገደብ ይርጋ ሊያየውም አይገባም። ለምሳሌ ከ10 ዓመት በኋላ እዚህ ሀገር ላይ የማያስጠይቁ ወንጀሎች አሉ። ወይም ደግሞ 7 ዓመት የይርጋ ጊዜ ያለ ገደብ ይቀመጥባቸዋል። ወንጀሉ ተፈጽሞ 7 ዓመት ከሆነው በኋላ ልታነሺው አይትችይም፣ ወንጀልነቱ ራሱን ያመክናል፣ ወይ ደግሞ ከ10 ዓመት በኋላ ራሱን ያመክናል ተብሎ ነው የሚታሰበው። ሙስና በእንደዚህ አይነት ውስጥ ሊመደብ የሚገባል። አንደኛው immediate court system establish ሊደረግለት ይገባል። አፋጣኝ የተቀላጠፈ የፍትህ የዳኝነት ስርዓት ለራሱ ለሙስና ለብቻ ተደርጎ፣ ምክንያቱም በመደበኛ የዳኝነት system ውስጥ አንችለውም። ስለዚህ ሀገሪቷ ሙስናን በዘመቻ መልክ ካልተዘመተበት፣ በሚገባው ልክ define ካልተደረገ፣ በሚገባው ልክ ወንጀልነቱ declare ካልተደረገ በእርግጠኝነት መናገር የምንችለው በተደጋጋሚ እዚህ ቤትም ብለን የነበረው ነገር ብልጽግናን በጦር መሳሪያ የሚዋጉት ሰዎች ላይጥሉት ይችላሉ። ሙስና ግን በራሱ ተብትቦ መንግስትን መላወሻ አሳጥቶ መንግስትን completely ይሄ ምንድን ነው የሚባለው decapitate አድርጎ completely destroy ሊያደርገው ይችላል።
መንግስት በየቀኑ ደግሞ የሚያወጣቸው ህጎች አሁን ለሙስና ተጋላጭ ናቸው። በንግዱ ዘርፍ ብታየው በሁሉም ዘርፍ ላይ በተለይ አሁን የብልጽግና መንግስት ህጎችን የማውጣት ችግር የለበትም። በየጊዜው ህጎች ይወጣሉ፣ እንደዚህ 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 ነው። እነዛ ህጎች ግን እያንዳንዳቸው ሆን ተብለው እንደውም ለአመራሩ የሙስና መረብ የዘረጉ እስከሚመስል ድረስ ነው። ምክንያቱም ህግ ጠበቅ ሲል አንተ አገልግሎቱን ለማግኘት ወደዚህ ወደዛ ትላለህ፣ አውቆ ያመላልሰዋል፣ ያንከራትተዋል። ከዛ ምንድን ነው አማራጭ? ኪስ መግባት ነው። አንዳንዱማ እንደውም በእጅ ነው በእግር ነው እንደ መጣኸው እንዴት በእጅ አትመጣም ብሎ ካፉ ወጥቶ የሚጠይቅም ቢሮ ውስጥ የተቀመጠ ሰው አለ። በተለይ ደግሞ አሁን በየቢሮ ስንሄድ አብዛኞቹ ወጣቶች ናቸው። ወጣት እንግዲህ አገልጋይ ነው ተብሎ ነው የሚታሰበው። ድሮ personally እኔ ራሴ ትንሽ በእድሜ ጠና ያለ ሰው ቢሮ ውስጥ ሳይ ቢሮክራሲ ያበዛሉ፣ እንደዚህ ያደርጋሉ ምናምን ብለን ነበር የምናስበው። አሁን ወጣቱ ነው። ወጣቱ ጭራሽ ሰለባነቱ ለሙስና የተጋለጠ ነው። አገልግሎት በስነስርዓት አይሰጡም። ከዚህ ቀደምም እንዳነሳነው የግል ወሬዎች ያወራሉ። እኛም የአገልግሎት ሰጪ ተቋማት ተጠቃሚዎች ስለሆንን እያንዳንዱን ነገር እየታዘብን እናልፋለን። ያው ካሜራ ደቅኖ አለመጻፍ ነው ትልቁ ነገር እንጂ እንደዚህ አይነት ነገሮች አሉ። መንግስትስ ህጎችን ሲያወጣ የሙስናውን መረብ እያሰበ ነው ወይ? ምክንያቱም አንድ አቅጣጫ መጣ ማለት እነሱ ሌላ ሙስና የሚበሉበት መንገድ እንደተከፈተ ተደርጎ ነው የሚወሰደው። መሬት ላይም ያንን ነው የምናየው። ህጎች ሲወጡ ምን አይነት አካሄዶች መከተል አለበት መንግስት?
አንደኛው መታየት ያለበት ትላንትም ወረዳ አንስተን የነበረው በተደጋጋሚ መንግስት በኢኮኖሚ ላይ የሚያወጣቸው የተለያዩ ህጎች የመንግስትን ተገማችነት በማሳጣት የንግዱን ማህበረሰብ እንትን እያደረጉ ነው የሚል አንድ ዜና ትላንትና ሰርተን ነበር። እና አንደኛው ህጎች ሲወጡ መጠንቀቅ ያለብን ህጎቹ ለወንጀለኞች ክፍተት ይተዋሉ ወይስ አይተውም የሚለው በደንብ መታየት አለበት። አንደኛው ነገር ምክንያቱም አንዳንዴ ህገወጥነትን ህጋዊ ሽፋን መስጠትም ሊሆን የሚችልባቸው አሰራሮች ሊፈጠሩ ይችላሉ። ህግ በማውጣት ህጋዊ ሽፋን መስጠት ቢያንስ ቢያንስ ይሄን ተግባር የፈጸመው በዚህ አዋጅ ቁጥር፣ በዚህ ደንብ ቁጥር፣ በዚህ ማስፈጸሚያ፣ በዚህ ምናምን፣ በዚህ አሰራር ምናምን ተብሎ ቁጥር ሊደረደርለት እንዲችል ማስቻል ሊሆን ይችላል። ግን እዚህ በአዋጅ በደንብ አይደለም መዋጋት ያለብሽ። በአንድ በኩል መረዳት ያለብን የመንግስት civil servant የምንለው አካል ለምንድን ነው በሙስና ውስጥ የተዘፈቀው? ለምንድን ነው በሙስና ውስጥ የተዘፈቀው? ለምሳሌ ለምንድን ነው matured የሆኑ experienced የሆኑ በመንግስት ቢሮክራሲ ውስጥ ረጅም ጊዜ የማይቆዩት? ምክንያቱም someone with gray hair እንደሚባለው ይሄ ትንሽ ጠና ያለ ሰው በመንግስት ቢሮክራሲ ማግኘት አሁን አሁን ከባድ ሆኗል። ብዙ ጊዜ good sign ወጣቱን empower እያደረግን ነው የሚለው የትርክቱ አንደኛው side ነው። ወጣቱ empower እየተደረገ ነው፣ ስለዚህ ወጣቱ ቢሮክራሲውን እየተቆጣጠረ ነው የሚል አንድ ነገር ያመጣል። In the other way ደግሞ day in day out እነዛ ወጣቶች አያድጉም። በየቀኑ ሌላ ወጣት ይመጣል፣ እነዛ ወጣቶች ለቀው ይሄዳሉ። ምክንያቱ ምንድን ነው? አንደኛው መንግስት ለሰራተኞች የሚከፍለው ደሞዝ በቂ አይደለም ማለት ነው። ስለዚህ ሰዎች ይመጡና በመንግስት ቢሮክራሲ ውስጥ ማለፍ የሚፈልጉት ትንሽ ይገቡና የሚዘርፈውም ዘርፎ ሙስና የሚቀበለውም ተቀባብሎ የሆነች የራሱን ነገር ይይዛል፣ ወዲያውኑ ለቆ ይሄዳል ለሌላ ሰው። ስለዚህ ሌላ ይመጣል፣ ሌላ ወጣት። Every day እነዛ ወጣቶች ስራቸው ላይ ቢያንስ some experience 10 ዓመት፣ 20 ዓመት። አሁን ለምሳሌ ለምንድን ነው በየመንግስት ባለስልጣን መስሪያ ቤት ውስጥ ሄደን ብንሄድ maximum የስራ እንትናቸው ከ5 ዓመት ወይ 3 ዓመት አካባቢ ነው። ከ5 ዓመትና ከ3 ዓመት ያልበለጠ ሰዎች ለምንድን ነው በመንግስት መስሪያ ቤት ውስጥ የማያገለግሉት? በቃ የመንግስትን እንደ መወጣጫ ከኢኮኖሚ ችግራቸው የመወጣጫ መንገድ ተጠቅመውበት ከዛ በኋላ ትንሽ ያዝኩ ሲሉ ጥለው ይወጣሉ። ምክንያቱም በመቆየት ተጠያቂነት ሊመጣ ይችላል የሚል ስጋትም ስላለ። ስለዚህ መረዳት ያለብን አንድ በህግ በአዋጅ በምናምን አይደለም። ዋናው መንግስት አንድ አቋም ነው መውሰድ ያለበት፣ political አቋም። እንደ ፓርቲው ፓርቲው የራሱን የፖለቲካ አቋም መውሰድ አለበት። መንግስት እንደ መንግስት የራሱን የፖለቲካ አቋም መያዝ አለበት በሙስና ላይ። ምክንያቱም እዚህ ሀገር ላይ ሙስናን ታግሰን ታግሰን የትም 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 አንደርስም። በቃ already ቢሮክራሲው ከጊዜ ወደ ጊዜ ይሄ እንዴት ነው gangrene የሚሆን ቁስል አለ አይደለም? በጊዜ ካልቆረጥሽው ይሄ ምንድን ነው? አንዳንዴ አሁን ለምሳሌ ዘመድም እንዴት ዘመድ ይጣላል ምናምን ሲባል አይ አንዳንዴ እኮ ጣትም ሲበሰብስ እኮ ተቆርጦ ይጣላል ይባላል። መንግስት በዚህ ደረጃ የሚያዝንላቸው አባላቶቹ፣ የሚያዝንላቸው አመራሮቹ ሙሉ ለሙሉ መንግስት የምንለውን አካል infect ከማድረጋቸው በፊት ቆርጦ ራሱ መጣል አለበት። ምክንያቱም ቆርጦ ካልተነሳባቸው፣ አሰራሩን ካላስተካከለ፣ civil servant ኡን ለሙስና ተጋላጭ ያደረጉ የተለያዩ ኢኮኖሚያዊና ከደሞዝ ጋር የተያያዙ ነገሮች ካልተስተካከሉ፣ ምክንያቱም በመንግስት መስሪያ ቤት ውስጥ 3,000ና 4,000 ብር ደሞዝተኛ ሆኖ ወይም ደግሞ 10,000 ብር ደሞዝተኛ ሆኖ አሁን ያለውን ኑሮ ውድነትና ልጆቻቸውን ትምህርት ቤት መላክ አዳጋች የሆኑባቸው አለው።
50,000 100,000 የሚበላውም እኮ ከእነሱ እኩል ሙስና ይበላል። ደሞዝ ማስተካከሉ ብቻ መፍትሄ ነው?
ማለት ሀቁ ደሞዝ በማስተካከሉ አይደለም። ሀቁ already to some extent reasonable የሆኑ ነገሮች አሉ መስተካከል ያለባቸው በመንግስት። ለምሳሌ እዚህ ሀገር ላይ በተደጋጋሚ ስለሚባል እውነት ሊመስል ይችላል እንጂ 50 60 ሺህ ብር በመንግስት ቢሮክራሲ ውስጥ ተከፋይ የለም። ብዙ ሰው በተለያየ መንገድ ከተለያዩ ጥቅማ ጥቅሞች ምናምን ላይ የሚያግበሰብሱት ካልሆነ በስተቀር። ግን ዋናው መሰረታዊ ነገር የመንግስት ቢሮክራሲውን በተወሰነ ደረጃ ራሱን የሚችል ቢያንስ ሊያኖር ወደሚችል የደሞዝ ደረጃ ማስጠጋት ተገቢ ሊሆን ይገባል። ቢያንስ ቢያንስ እኔ በተደጋጋሚ ጊዜ ስለው እንደነበረው ደሞዝ መጨመር ምናምን ምናምን እዚህ ሀገር ላይ መፍትሄ አይደለም። ገበያውን መቆጣጠር መፍትሄ ነው። ወደ ነጋዴው መንግስት ትኩረት ማድረግ አለበት። ለምሳሌ ነጋዴው የሚሰጠውን አገልግሎት በየጊዜው እየተከታተለ መንግስት ደረሰኝ ቆርጧል አልቆረጡም፣ እንደዚህ ንግድ ፍቃድ አድሰዋል አላደሱም ብሎ cross check እንደሚያደርገው እስቲ ቢሮክራሲውንም cross check ያደርገው። Test የሚያደርጉ ሰዎችን ይላክ እስቲ። ማለት አሁን ለምሳሌ ነጋዴው ጋር እንደ ገዢ ሆኖ ነው አይደለም የገቢዎች ሰራተኞች ሄደው አንዱ ዕቃ ይገዛል። ከዛ ደረሰኝ ሳይሰጡት ሲቀሩ መታወቂያውን አውጥቶ አሳይቶ ቅጣትም የሚያደርገውን ነገር ያደርጋል። መንግስት service ተቋሞቹ ጋር ይሂድ፣ የመንግስት አገልግሎት የሚሰጥበት ተቋም ጋር ይሂድ። ይህንን ተቋም የሚፈትሹ ባለሙያዎችን ይላክ። ከዛ በኋላ በገንዘብ የትኛውን የመንግስት አገልግሎት መግዛት እንደማይችሉ ውስጥ ይዩት። መሬት ነው በገንዘብ መግዛት የማይቻለው? መሬት ሸቀጥ አይደለም። መታወቂያ ሸቀጥ አይደለም። ንግድ ፍቃድ ሸቀጥ አይደለም። ቀረጥ ነፃ ሸቀጥ አይደለም። ግብር መቀነስ አይቀነስም። እነዚህን test ማድረግ ቀላል እኮ ነው። አንድ ባለ ሀብት ሄዶ በአንድ መንግስት ማዘጋጃ ቤት ሄዶ መሬትን ለማግኘት በአንድ ቀን በላይ እንደው ይፈጅበት እንደሆነ እስቲ ሂዱና ያረጋግጡ። ሄደው ቢሮክራሲው እንዴት serve እንደሚያደርግ ይህንን test ማድረግ ይቻላል። ስለዚህ መንግስት ወደ ነጋዴው ፊቱን አዙሮ የሚያደርጋቸው እርምጃዎች ቢያንስ ገበያውን ለመቆጣጠር ያስችላሉ። ገበያውን መቆጣጠሩ ደግሞ ደሞዝተኛው የሚባለው ሰፊው public civil servant የምንለው የመንግስት ሰራተኛው ገበያውን ስትቆጣጠሪለት ቢያንስ በደሞዙ መኖር የሚችልበትን እድል ትፈጥሪያለሽ። ከዛ ደግሞ እሱ የሚሰጠውንም service ደግሞ ዞር ብሎ ማየት ያስፈልጋል። ጠቅላይ ሚኒስትሩ ድንገታዊ የሆነ ጉብኝት አደረጉ ምናምን ይባላል። እሱ አይደለም የሚያስፈልገው እዚህ ሀገር ላይ። የሙስና ተጋላጭ ናቸው የሚባሉ ተቋማት አሉ። መንግስት ዘርዝሮ በራሱ ይፋ ያደረጋቸው ገቢዎች፣ ጉምሩክ፣ ቀበሌ፣ ወረዳ፣ መሬት አስተዳደር ምናምን የሚባሉ እነዚህን ሄዶ test ያድርግ። እነዛን አካባቢዎች በተለያየ መንገድ test ያድርጉ። ይሄንን መንግስት ቢያውጅ በራሱ ዛሬ እኔ ጋር መጥተው ሊሆን ይችላል የሚል ስጋት በራሱ የተቀላጠፈ አገልግሎት እንዲሰጡ ያደርጋቸዋል ተቋማቶች።
ምናልባት አመራሮች ሲሄዱ ካሜራ ተደቅኖ ሲያዩ ቀልጣፋ መስተንግዶ ስለሚሰጡ በዛ ነው evaluate የሚያደርጓቸው።
እሱ ይሄ ካሜራ ጋጋታው ምንም አይጠቅምም። ቅድም ያልኩት ጠቅላይ ሚኒስትሩ መሄዳቸው እሳቸውን ተከትሎ የሚሄድ አጃቢና ጋሻ ጃግሬ ብዙ እዛ የሚፈጥረው ለውጥ ያለ አይመስለኝም። ምክንያቱም ገቢዎች ራሱ ተቸግረዋል እኮ በዚህ እንትን። ገቢዎች ደውሎ እየደወሉ አይደለም እንዴ ለነጋዴው ዛሬ በእናንተ አካባቢ እንሰማራለን በራችሁን ሱቃችሁ ዘግታችሁ ውጡ እያሉ እንትን እያደረጉ አይደለም ስለላ የሚወጣ? ይሄ የታወቀ አሰራር ነው። ምክንያቱም ይሄን የምንለው መደበኛ ህይወታችን ውስጥ ያለ ተግባር ስለሆነ ነው። ስለዚህ መንግስት የመንግስት ተቋማትን ድንገተኛ የሆኑ አገልግሎት ፈላጊ የሚመስሉ ይህንን cross check የሚያደርጉ ቡድኖችን አሰማርቶ የመንግስት ተቋማቶችን ይፈትሽ፣ አገልግሎት አሰጣጡን ይፈትሽ። በዛ አገልግሎት አሰጣጥ ውስጥ ብዙ ነገሮችን መንግስት ይማራል፣ ብዙ ነገሮችን መንግስት ያውቃል። ቢያንስ ቢያንስ እንኳን መንግስት እንደዚህ አይነት ነገሮችን ማድረግ ሲጀምር የመንግስት አገልግሎት የሚሰጡ ተቋማት maybe ማንኛውንም ሰው በጥርጣሬ ማየት ይጀምራሉ። ተልኮብኝ መጥቶ ሊሆን ይችላል ወይ፣ እኔን investigate ለማድረግ እኔን ለመመርመር የመጣ አካል ይሆናል ብሎ ስለሚሰጉ በስጋት የተቀላጠፈ አገልግሎት መስጠት ይጀምራሉ። እንደዚህ አይነት ቢያንስ ቢያንስ pushing factor ትንሽ ገፋ ማድረግ ይፈልጋሉ።
ጥሩ፣ እንግዲህ ከንቲባ አዳነች አቤቤ በዚህ ግምገማቸው ላይ እነዚህ የተነሱ ነገሮችን በተለይ ደግሞ ይሄ ዓይን ያወጣውን ያፈጠጠውን ቅድም የጠቀስነውን የሙስና አሰራር ተንተርሰው ሌሎችንም እንደዚሁ at least ህዝብ ያወቀውን ነገር እርምጃ ስትወስድበት ትንሽም ቢሆን ሰው ይረጋጋል፣ እየጀመሩ ነው ብሎ ተስፋም ያደርጋል እና ይህንን በቀላሉ እንደማያዩት ተስፋ እናደርጋለን። አሁንም እንግዲህ ከሙስና ሳንወጣ ደግሞ እዚሁ ጋር ይሄ የሙስና አሰራሩ ያመጣው ሌላ ብልሹ አሰራር ደግሞ እንደ ጫጫታ መፍጠር ሁኔታዎችን አስነስተዋል። ትላንትና በተለይ የመርካቶ ነጋዴዎች ሊወረሱ ነው የሚሉ ወሬዎች በሰፊው ተንሰራፍቶ ነው የዋሉት። ይሄንንም እንግዲህ ልክ ይሄንን እንደሚያዩ ነው የምንለው፣ ሌሎችንም ይሰማሉ ያያሉ የምንለው ለዚህ ነው። Social media ው ላይ ልክ ይሄ ወሬ በሰፊው መሰራጨት ሲጀምር የአዲስ አበባ ከተማ አስተዳደር ወደ ማታ አካባቢ ይመስለኛል ከእውነት የራቀ ወሬ ነው፣ ማንም የማንንም ንብረት አይወርስም፣ ነገር ግን እዛ ያለው ነጋዴ በግብርም በህጋዊ መንገድ መክፈል አለበት። ግብር እየከፈሉ ስላልሆነ ግብር እንዲከፍሉ እንቅስቃሴዎችን እያደረግን ነው። በዛ እንቅስቃሴ ውስጥ ደግሞ እንደዚህ አይነት ውዥንብሮች ተፈጥረዋል። ስለዚህ ይሄ የውርሱ ጉዳይ ውሸት ነው፣ ነገር ግን እኛ ግብር ለመሰብሰብ ተገቢውን እርምጃ እየወሰድን ነው ያለ ነው የሚል ማስተባበያ ሰጥቷል። ብዙ ጊዜ እንግዲህ እዚህ ሀገር እንደምናውቀው ትልቁ ነጋዴ ግብር ከፋይ ነው ተብሎ ለመናገር ይከብዳል። አንዳንዴ ደግሞ ትልቅ ግብር ከፋይ ናቸው ተብሎ በመንግስትም ሲሸለሙ የተወሰኑ ተቋማትን እናያለን። ምን ያህሉ ናቸው በትክክል ግብር ከፍለው ተሸላሚ የሆኑት የሚለው ሌላ ነገር ሆኖ ሳለ አብዛኛው ትልቅ ነጋዴ የሚባለው እዚህ ሀገር ያው በምን አይነት ሂደት ውስጥ እንደሚያልፍ እኛም መንግስትም በደንብ አድርጎ ያውቃል። የወረዳውም የቀበሌውም የክፍለ ከተማውም የገቢዎች ቢሮ የሚበረቱት መካከለኛና ዝቅተኛ የግብር ከፋይ ማህበረሰቡ ላይ ነው። እነሱ ላይ ጠጠር ይላሉ እና ትላንትናም ይሄ ወሬ ሞቅ ሞቅ እንዲደረግ የተደረገው አንዱ እንደዚህ አይነት እንትኖችን እውነቶችን ለመሸፈን ነው ብዬ ነው የማስበው እኔ በበኩሌ። አሁን ትላንትና መርካቶ ላይ ያየነው ነገር ምን አዲስ ነገር አምጥቶ ነው ይህን ሁሉ ጫጫታ የፈጠረው? ከዚህ ቀደም ግብር በትክክል እንደማይሰበሰብ፣ ደረሰኝ መርካቶ ውስጥ እንደማይቆረጥ፣ መርካቶ ውስጥ በጣም ብዙ ነገሮች እንደሚሰሩ ሁሉም ሰው ያውቃል፣ መንግስትም ያውቃል። መርካቶ ውስጥ ምን አይነት ያው ውንብድና ነው የሚባለው መቼም በደንብ ይታወቃል። ከዚህ ጀርባ ያሉት ደግሞ ትልቅ ነጋዴዎች እንደሆኑ የሚካድ ነገር አይደለም እና ይርጋ ኃይሌ አካባቢ ይመስለኛል የግብር ያልደረሰኝ ሲሸጡ የነበሩ ነጋዴዎች ተብለው ሱቆቻቸው ታሽጓል። ያንን ተንተርሶ ነው ወደ ሌላ አካባቢ እንዳይዛመት እንደዚህ አይነት ጩኸቶች የተበራከቱት እና ከዚህ ቀደም መንግስት ግብር ሰብስቦ አያውቅም ወይ? ይሄ ዘንድሮውን ምን ልዩ አድርጎት ነው እንደዚህ አይነት ጩኸቶች የመጡት? ከጩኸትም አልፎ ልንወረስ ነው ልንዘረፍ ነው አይነት ነገር ሁካታና ጫጫታን ያስነሳው ማን ነው? በትክክል ስራውን ሳይሰራ የቀረው እና አሁን ምን አይነት አቅጣጫ ቢያወርድ ነው መንግስት እንደዚህ አይነት ጋጋታና ውዥንብር የተፈጠረው? እዛ ያለው የክፍለ ከተማም ይሁን የገቢዎች ቢሮ ላይ ያሉ ሰራተኞችስ ምን የተለየ እንቅስቃሴ ቢያደርጉ ነው ነጋዴው እንደዚህ የደነጋገጠው?
አሁን አንቺ ያነሳሽው የመርካቶ case እንደ መርካቶ አጥበን ማየት እንችላለን። መርካቶ ትልቅ የገበያ ቦታ ቢሆንም እንደ ሀገር ግን ሰፊ መፍትሄ የሚፈልግ ችግር ነው። ለምሳሌ እነዚህ የመርካቶ ላይ የተሰማሩ የተባሉ ከግብር ጋር ከንግድ ጋር የተያያዘ ባለሙያዎች maybe ከንግዱ ማህበረሰብ ጋር ያልተግባቡበት ነገር ሊኖር ይችላል። ግን መንግስት በመግለጫዎቹ እንዳብራራው በአካባቢው ላይ መንግስት ባለሙያዎች የተሰማሩት በአካባቢው ያለውን ህገወጥ ንግድ መስመር ለማስያዝ፣ በተለይ ከንግድ ፍቃድ ውጭ ወይ ደግሞ ያለ ደረሰኝ ግብይት ሲፈጽሙ የነበሩ፣ ወይ ደግሞ ንግድ ፍቃድ ካወጡበት ዘርፍ ውጭ ንግድ ሲፈጽሙ፣ ወይ ደግሞ ንግድ ፍቃድ ካወጡበት አካባቢ ውጭ በዛ አካባቢ ንግድ ተግባር ላይ የተሰማሩ፣ እነዚህዎችን target አድርጌ ነው የተሰማራሁት ነው የሚለው። ግን መሰረታዊው ነገር ምንድን ነው? አንዳንዴ ያው ግርግር ለሌባ ይመቻል እንደሚባለው በዛ አካባቢ ላይ ህገወጥ ንግድ ላይ የተሰማሩ ከፍተኛ የኢኮኖሚ አቅም ያላቸው ሰዎች ነገሩን ከሚገባው በላይ ማጯጯህ ፈልገዋል። ምክንያቱም ከተማ አስተዳደሩም ሆነ የንግድ ቢሮ በስፋት በተለያዩ አካባቢዎች ላይ በዘመቻ በሚመስል መልክ የግብር ነጋዴውን መስመር የማስያዝ፣ ህጋዊነቱን የማጣራት፣ ደረሰኝ ይሰጣል አይሰጥም የሚል ክትትል ሲደረግ ይህ የመጀመሪያ ነገር አይደለም። ሲጀምር ግን በዛ መርካቶ ላይ በሚሰራ መንገድ ነው ይሄ ነገር የሚስተካከለው ነው የትልቁ ነገር። ወይ ደግሞ እንደ ሀገር አቀፍ ያለብን ችግር አይደለም ወይ? ያለ ንግድ ፍቃድ መነገድ፣ ደረሰኝ አለመስጠት፣ ከተሰማሩበት ንግድ ዘርፍ ውጪ ተግባር ላይ ተሰማርቶ መገኘት፣ ከንግድ ፍቃድ ካወጡበት አካባቢ ውጪ ንግድ ተግባር ላይ መሰማራት፣ እነዚህ ሁሉ ሀገር አቀፋዊ ችግሮች ናቸው። ቅድም እንዳነሳነው እንደ ሙስናው ማለት ነው። ዋናው ነገር አመላካቾች ናቸው እነዚህ። ለምሳሌ ቅድም እንዳልነው የአገልግሎት ሰጪ ተቋማት፣ የንግድ ተቋማት፣ መንግስት ብዙ ሪፎርሞችን አድርጓል እዚህ ሀገር ላይ። በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ ጊዜ ጀምሮ በጣም ሰፊና ጥልቅ የሆኑ የሪፎርም እርምጃዎችን ወስዷል በተለያዩ መንገዶች። ስለዚህ ሀገሪቷ በከፍተኛ ደረጃ የሪፎርም ማድረግ ይጠበቅባታል ብዬ እኔ ከማምንባቸው ዘርፎች አንደኛው የንግድ ሴክተሩ sector reform ይፈልጋል። ሁለተኛው ደግሞ የ taxation reform ይፈልጋል ይሄ ሀገር። ምክንያቱም ጠቅላይ ሚኒስትሩ በፓርላማ ተገኝተው ባለፈው የማብራሪያ በሰጡበት ጊዜ አንድ ያነሱት ነገር tax to GDP ratio ኣችን ምን አይነት አደገኛ ሁኔታ ውስጥ እንዳለ ያሳያል። ለምሳሌ በብዙ የ African average 10% አካባቢ ነው ለ GDP ው ታክሱ ያለው contribution ወይም ደግሞ ratio ወደ 10% አካባቢ ነው African average። የኛ almost ወደ 6% አካባቢ ነው። ይህ ማለት መንግስት በቂ ግብር እየሰበሰበ አይደለም ማለት ነው። በቂ ግብር ያልሰበሰበው በተለያዩ ምክንያቶች ሊሆን ይችላል። አንደኛው ግብር መክፈል ያለባቸው የማይከፍሉ አሉ ማለት ነው። ሁለተኛው የመንግስት ግብር የሚሰበሰብባቸው የሚችልባቸው የንግድ ወይም ደግሞ የተለያዩ ዘርፎች በግብር ውስጥ ያልተካተቱ ዘርፎች ብዙ አሉ ማለት ነው። ሁለት ደግሞ የግብር ratio ኣችን ትክክል አይደለም ማለት ነው። ግብር የምንጥልበት መንገድም ትክክል አይደለም ማለት ነው እና efficiency ያችን፣ ግብር የመሰብሰብ አቅማችን በጣም ውስን ነው ማለት ነው። ስለዚህ እዚህ አካባቢ ጋር ሪፎርም ይፈልጋል ማለት ነው። በተለመደው ለ20 ለ30 ዓመታት ሀገሪቷ ስትከተለው የነበረው tax collection method ትክክለኛ አይደለም ማለት ነው። ስለዚህ ሌላ አማራጭ ማየት አለበት። በተደጋጋሚ ጊዜ እኔ ሳነሳው የነበረ አንድ ነገር አለ። እንደ ሀገር አሁን ለምሳሌ tax reform ስንል ብዙ ጊዜ የተለያዩ ታክሱን የመሰብሰብ አቅማችንን ያሳድጋሉ የሚባሉ እርምጃዎች ተወስደዋል። ለምሳሌ cash register machine እንደ አንድ ታክሱን ያዘምነዋል፣ ታክስ የመሰብሰብ አቅማችን ይጨምራል ተብሎ ነው። ምን የትኛውን ችግር ለመፍታት ተብሎ ሲነሳ ነጋዴው ግብር ደረሰኝ እንዲቆርጥ በማድረግ ሽያጩ የተመዘገበ እንዲሆን፣ ከዛ ሽያጭ ላይ ደግሞ መንግስት ተገቢውን ግብር እንዲሰበስብ ያስችላል ነበር የተባለው። ግን ዋናው ነገር cash register machine ወይም ደግሞ electronic payment system ምናምን የተለያዩ ዘመናዊ የሆኑ የግብይት ስርዓቱን ሊያዘምኑ የሚችሉ እርምጃዎችን መውሰዱ መንግስት በሚባለው ደረጃ ግብር የመሰብሰብ አቅሙን አልጨመረለትም። ስለዚህ አሁን መፍትሄ ሆኖ መታየት ያለበት ነጋዴው ደረሰኝ አይሰጥም ነው ትልቁ ችግር። እዚህ ሀገር ላይ በተደጋጋሚ ሁላችንም በንግዱ ዘርፍ ላይ ተሰማርተን ወይ በገዥነት ወይ በሻጭነት እንሰማራለን ብዙዎቻችን፣ ወይ ደግሞ በቅርብ ንግድ ውስጥ የተሰማሩ ሰዎችን እናውቃለን። አብዛኛው እኛ የምንፈጽማቸው ግብይቶች ለግል፣ ምክንያቱም እዚህ ሀገር ላይ ለግል ነው አብዛኛው ግብይት የሚካሄደው፣ consumers good ስለሚሆኑ ወይም ደግሞ ለፍጆታ የሚሆኑ እቃዎች ስለሆኑ፣ እነዚህ ግዢዎች ሲፈጸሙ አብዛኛው ማህበረሰባችን ለሚፈጽማቸው ግብይቶች ደረሰኝ አይቀበልም፣ ደረሰኝ አይሰጠውም። ለምሳሌ በዓመት ውስጥ ከምናገኘው ገቢ ላይ ምን ያህል percent ኡን በደረሰኝ ግዢ እንፈጽምበታለን ብንል በጣም አነስተኛ ነው።
በደረሰኝም እኮ ግዢ ሲፈጸም ዋጋ ተቀንሶ የተለያዩ ዘዴዎችን እየተጠቀሙ ዋጋ ቀንሰው ቫቱን የማሳነስ ነገር አለ።
ብዙ ብዙ mechanism አለ። ከነዛ mechanism በአብዛኛው ግን የሚጠቀሰው ደረሰኝ አለመስጠት ወይ ደግሞ ደረሰኝ አለመቀበል፣ የነጋዴው ደረሰኝ አለመስጠት፣ የገዢው ደግሞ ደረሰኝ አለመቀበል ችግር ነው። ትላንትና በመርካቶ ለምሳሌ የተፈጠረው incident ላይ አንደኛው እዛ አካባቢ በንግድ ስራ ላይ የተሰማሩ፣ በችርቻሮ ንግድ ላይ የተሰማሩ ግለሰብ ለአንድም የሚዲያ ሲናገሩ ምንድን ነው የሚሉት? እኛ ከአስመጪዎች ላይ ነው የምንገዛው። አስመጪዎች ደግሞ ለእኛ ሲሸጡልን ወይ በ under invoice ወይም ደግሞ ዋጋውን ዝቅ አድርገው ነው የሚሸጡልን፣ ካልሆነ ደግሞ ደረሰኝም አይሰጡንም። ስለዚህ ደረሰኝ በ under invoice የገዛነውን እቃ ወይ ደግሞ ያለ ደረሰኝ የገዛነውን እቃ በደረሰኝ መሸጥ አንችልም። ስለዚህ መንግስት እኛን አነስተኛ ቸርቻሪዎችን ትቶ አስመጪዎች ላይ ትኩረት ያድርግ። እነሱ ደረሰኝ ለእኛ ከሰጡን እኛ ደረሰኝ እንሰጣለን። ስለዚህ መንግስት ትኩረት እያደረገ ያለው እኛ ታችኛው ላይ ያለው ወይም ደግሞ ቸርቻሪው ላይ ነው። ግን ዋናው መሰረታዊ ነገር ነጋዴው ደረሰኝ ላይሰጥ ይችላል። ገዢው ስለምን ደረሰኝ አይቀበልም? ምክንያቱም ነጋዴው የማይሰጥበት ምክንያት አለው። ነጋዴው ደረሰኝ የማይሰጥበት ምክንያት አለው። ምክንያቱም ግብር መሰወር ስለሚፈልግ እሱ ቢያንስ ቢያንስ ለራሱ ለግል ጥቅሙ አስቦ ደረሰኝ አልሰጠም። ገዢው ስለምንድን ነው ደረሰኝ የማይቀበለው እዚህ ሀገር ላይ?
ለገዢም እኮ ሲሰጥ ሂሳብ የመቀነስ የማስማማት ነገር አለ። ለምሳሌ ከ under invoice እንደሚደረገው፣ ለምሳሌ ለድርጅቶች እቃ ስትገዛ በ TIN number አስመዝግበህ TIN number ያለው እንደዚህ እንደዚህ ተደርጎ ይባላል። ለምሳሌ ያ እቃ የገዛው ሰውዬ የ100,000 ብር እቃ ገዝቶት ከሆነ 50,000 ብር ብዬ ልጻፍልህ ቢለው ያኛውን እንዴት አድርጎ ነው ደረሰኙ? ለምሳሌ ሰው ልኮት ቢሆን ምን አይነት ታማኝነት ይኖረዋል ነው፣ ዝቅ ተደርጎ ስለሚሰራ።
አይደለም። እኔ already አብዛኛው ህዝባችን የሚጠቀምባቸው ለምሳሌ በተለያዩ አገልግሎት ሰጪ መሆኑ የፍጆታ እቃዎች በምንገዛበት ሰዓት ላይ ደረሰኝ አለመቀበላችን የዋጋ discount አያስከትልም። በሚሸጥበት ዋጋ ነው የሚሸጡልን። ለምሳሌ ካፌ ሄደሽ ምሳ በልተሽ 200 ምናምን ብር ሜኑ ላይ ያለውን ዋጋ ከፍለሽ ደረሰኝ ግን አይሰጡሽ ማለት
እሱ ትንሹ ነገር።
ትንሹ ነገር ግን already በሀገር አቀፍ ደረጃ ድምር ውጤቱን ካየነው በጣም ብዙ ነው እንደዚህ አይነት ችግሮች። ስለዚህ አንድ መንግስት already ነጋዴው ላይ ትኩረቱን ማድረጉን ብቻ ሳይሆን ማየት ያለበት ህብረተሰቡ ስለምንድን ነው ደረሰኝ የማይቀበለው? ምክንያቱም እሱን አይጎዳውም ህብረተሰቡ። ለምሳሌ እዚህ ሀገር ገበያ ውስጥ ብዙ ጊዜ circulate የሚያደርገው የደሞዝ ገንዘብ ነው። ያ የደሞዝ ገንዘብ at the end of the day መንግስት አሁን ለምሳሌ እኔ ደሞዝተኛ ሆኜ ያንን ደሞዜን ይዤ ገበያ ስወጣ at the end of the month ያወጣኋቸውን ወጪዎች፣ ከነጋዴው ላይ የገዛኋቸውን ግብይቶች፣ ወይ ቤት ተከራይቼም ከሆነ ወይ ምሳ በልቼም ከሆነ ወይ ውሃ ጠጥቼም ከሆነ ለእያንዳንዱ ደረሰኝ እንዲኖረኝ የሚያስችል ያንን incentivize የሚያደርግ system build ማድረግ አይቻልም ወይ? ምክንያቱም ህብረተሰቡ ገዢው ራሱ ደረሰኝ የሚጠይቅበት፣ ምክንያቱም ለአብዛኛው ገዢዎች፣ አብዛኛው ይሄ ሸቀጦችን የሚገዙ ሰዎች ወይም ደግሞ አልባሳትን የሚገዙ ወይም ደግሞ የተለያየ እቃዎችን የሚገዙ ሰዎች ደረሰኝ ለምን አትቀበሉም ስትያቸው ምን ያደርግልኛል? ለሀገራቸው የሚያደርገው ነገር አለ። እዚህ ሀገር ላይ ግብር በበቂ ሁኔታ እየተሰበሰበ አይደለም።
ያንን ግንዛቤ መፍጠር እኮ የመንግስት ስራ ነው።
አዎ። ስለዚህ መንግስት አንድ already ተመሳሳይ ነገርን በማድረግ በየጊዜው ሄደሽ እየዞርሽ ደረሰኝ አልቆረጥክም። ምክንያቱም ደረሰኝ አለመስጠት ወንጀል በሆነው ልክ ያለ ደረሰኝ ግዢ መፈጸምም ወንጀል ነው። በቃ ያለ ደረሰኝ ግዢ መፈጸም፣ ለበላሽበት ምሳ ደረሰኝ ተቀብለሽ አለመክፈል ወንጀል ነው። በቃ ማለት ደረሰኝ ሳይቀበሉ ሂሳብ አይክፈሉ የሚል በየቦታው ተለጥፏል። ያለ ደረሰኝ ሂሳብ የከፈለ ሰው ወንጀል ፈጽሟል። ስለዚህ መንግስት አንዳንዴ ፊቱንም ወደ ተጠቃሚዎችን ማዞር፣ የማንቂያ ስራዎችን መስራት፣ incentivize ማድረግ ሰዎች አመታዊ ገቢያችን አሁን ለምሳሌ ሁላችንም ይታወቃል፣ ደሞዝተኞች ስለሆነ ደሞዝተኞች ስትሆኚ አመታዊ ገቢሽ ይታወቃል። ከአመታዊ ገቢሽ ላይ ይህን ያህል percent ኡን በደረሰኝ ግዢ ከፈጸማችሁ፣ ያንን በ document support ማድረግ ከቻላችሁ ያንን incentivize ማድረግ ቢችል መንግስት በተለያየ መንገድ ሰውን incentivize በማድረግ ግብር የመሰብሰብ አቅሙን ማሳደግ አለበት። ግን ወደ ነጋዴው ጋር ሲወረድ ግን አንዳንዴ በዘመቻ መልክ ይደረጋል። አንዳንዴ ደግሞ በመተባበር የመንግስት የስራ ኃላፊዎች ሳይቀሩ በነጋዴው ማህበረሰብ ውስጥ ወርደው የሚሰሩትን ስራ አድሏዊነት በተሞላው መልኩ፣ ለምሳሌ አንዱ ጋር ለመምጣት ሲታሰብ ገና ከቢሮ ከመንቀሳቀሳቸው በፊት ደውለው የማሳወቅ፣ ግን አገልግሎት ሰጪ የንግዱ ማህበረሰብ፣ የትራንስፖርት ሴክተሩ ምናምን ሲባል አገልግሎት ሰጪ ተቋማት ናቸው። እነዚህ ግን አገልግሎት ሰጪ ተቋማት መዝጋት አይችሉም። ዘግቶ ሄዷል ይላል። አሁን ለምሳሌ አዲስ አበባ ከተማ አስተዳደር ያወጣው መግለጫ ላይ ሱቃችሁ ሊወረስ ነው ምናምን ተብለው ሱቃቸው ውስጥ ያለውን ዕቃ ያሸሹ አሉ፣ ሱቃቸውን ዘግቶ የጠፉ አሉ ይላል። ዘግቶ ሲሄዱ ከተጠያቂነት እየሸሹ ነው ማለት ነው።
ዘግቶም እንደሄዱ እኮ ከቢሮ ተደውሎላቸው ሊሆን ይችላል። ምክንያቱም እንደዚህ አይነት አሰራሮች አሉ።
ከዚህ በፊት በተደጋጋሚ ያየናቸው ነገሮች አሉ። ብዙ ቦታ ላይ የገቢዎች ሰዎች ወደ ንግዱ ማህበረሰብ ጋር ሲወጡ ለሚፈልጓቸው፣ ለነሱ ግብራቸውን በበግና በፍየል ለሚከፍሉ ወይ ደግሞ ለነሱ ተቆራጭ ለሚያደርጉ ወይ ደግሞ ለነሱ የጡት ልጆች እየደወሉ በዚህ በኩል በዚህ ሰዓት እናንተ አካባቢ ላይ ስለምንዞር ክፍት ካደረጋችሁ በደረሰኝ ሽጡ፣ ካልሆነ ደግሞ ዘግታችሁ ሂዱ። ግብር ለመገመት ስለምንመጣ ሱቃችሁን አራቁታችሁ ጠብቁን፣ እቃ ሽታችሁ ጠብቁን ብሎ መረጃ በመስጠት አድሏዊ የሆኑ ተግባሮች ይፈጸማሉ።
እሱ ብቻ እኮ አይደለም። አሁን የአዲስ አበባ ከተማ የህገወጥ የሺሻ እቃዎችን፣ ሺሻዎች የሚጨሱባቸው ሆቴሎችን አንዳንድ ጊዜ ይጀምራሉ። የሆነ ሰሞን ያራግቡትና ከዛ ይቀዘቅዛሉ። እንደዚህ ሲደረጉ የታሸጉ ቤቶች ያልከፈሉ ቤቶች ናቸው ተብሎ ይነሳል ማህበረሰብ ውስጥ በሰፊው። አልተነገረውም፣ አልሰጥም ስላለ ነው የታሸገበት። ምክንያቱም አዲስ አበባ ውስጥ በተለይ ምሽት ቤቶች ውስጥ አሁን እንደዚህ አይነት ተጠቃሚ ስለሆነ ይሄ የሌለበት ራሱ ደንበኛ አይሄድም። ሁሉም አላቸው የከፈሉት። እንዳልኩ አሁን እንመጣለን የሺሻ እቃዎቹን ደብቁ ምናምን ይባላል። አዲስ ሰው ከነሱ ጋር አዲስ ግብረ ኃይል ሲሄድ፣ የተለማመዱት ደግሞ ሲሆኑ እዛው ጋር ጨርሶ ይሄዳሉ። እንደዚህ አይነት አሰራሮች በሰፊው በየትኛውም ዘርፍ አሉ። ግን ይሄ የታክሱና የግብሩ ጉዳይ ደግሞ እንደ ሀገር አስጊ ደረጃ ላይም ነው።
ማለት ሁለት ነገሮች መታወቅ አለባቸው። ታክስ ማጭበርበር በራሱ ወንጀል ነው። በዚህ ውስጥ ተባባሪ ሆኖ መገኘት በራሱ ወንጀል ነው። ነጋዴው አሁን ለምሳሌ ያልጠበቅነው ታክስ፣ ከዚህ በፊት ያልነበረ ክትትል፣ ሳያስጠነቅቁ እንደዚህ አድርገው ምናምን ይላል። ግብር መክፈል በራሱ ግዴታው ነው። ማለት የመንግስት ሰዎች collaborate አድርገው ከሱ ጋር ተባብረው ግብር እንዲሰውር አድርገውት ምን አድርገውት ከዛ በኋላ መንግስት የነቃ ሰዓት ላይ ወይም ደግሞ የተሻለ አመራር ወደ ስልጣን የመጣ ቀን ያንን ያልከፈለውን ውዝፉን ሲያስከፍለው አይ እኔ እኮ በፊት እኮ እንደዚህ እንደዚህ ብለውኝ እንደዚህ እንደዚህ አድርገው ከኔ ጋር ተባብረው ሊል ይችላል። አንደኛው ነጋዴው ማወቅ ያለበት ወንጀል ውስጥ ከተባበረ በማንኛውም ሰዓት የዛን ወንጀል ዋጋ ይከፍላል። Like ቅድም እንዳነሳናቸው ለምሳሌ የጨረቃ ቤት ሲሰራ ከሙሰኛ ባለስልጣን ጋር ተባብሮ የጨረቃ ቤት መሬት የገዛ፣ ህገወጥ መሬት የወረረ፣ ህገወጥ ግንባታ ያካሄደ ሁሉም ሰው ይቆይ እንደሆን እንጂ 5ም 10ም ዓመት ይኖርበታል ያንን ቦታ እንጂ ከዛን ጊዜ በኋላ ግን ያለሰራ ወንጀል እዚህ ጋር ዋጋ መክፈሉ አይቀርም። ትልቁ ችግር ምንድን ነው? ባለስልጣኑ እሱ ይህንን ሲተባበር የነበረ፣ ግብር እንዲሰወር ሲያደርግ የነበረ፣ እየደወለ ሲያሳውቅ የነበረ። አንዳንድ አፍሪካ ሀገራት አሁን ለምሳሌ እንደዚህ ደንብ አስከባሪ ብለው የሚያሰማሯቸውን ኃይሎች ስልክ እንዳይጠቀሙ ሁሉ የከለከሉ አሉ። ስልክ ይዘው ወደ ስራ ቦታ ላይ እንዳይሰማሩ ወይ ደግሞ ኪስ የሌለው ሱሪ ሁሉ አሰፍተው ያለበሱ የአፍሪካ ሀገራት አሉ እኮ፣ ሙስናን ይቀበላሉ በሚል ማለት ነው። ስለዚህ ብዙ አይነት አማራጮች መንግስት መከተል አለበት። ምክንያቱም ግብር የግድ ነው፣ እዚህ ሀገር ላይ ግዴታ መሆን አለበት። ሀገር already እየለመነ ሀገር እየተበደረ ሊቀጥል አይችልም። ሁለት ደግሞ ለ GDP ያችን ግብሩ ያለው contribution ከሚገባው በታች ነው፣ reasonable አይደለም። ስለዚህ ነጋዴውም በአግባቡ ግብሩን መክፈል አለበት። በአግባቡ አለመክፈሉ ዛሬ ሊያመልጥ ይችላል። ዛሬ 1 ሚሊዮን 2 ሚሊዮን ብር ላለመክፈል ሸሽተሽ በ200 እና በ300 ሺህ ብር ለአንድ ባለስልጣን ጉቦ እየሰጠሽ ልታመልጭ ትችላለሽ። ከዕለታት አንድ ቀን ግን የሆነ ለሀገሩ ለመንግስቱም ለህዝቡም sense of ownership ያለው ሰው፣ sense of belongingness ያለው ሰው፣ ይሄ ሀገሬ ነው፣ ይሄ የሚያስተዳድረው መንግስቴ ነው፣ ስለዚህ ግብር ማስከፈል የኔ የስራ ግዴታዬ ነው ብሎ የሚያምን ሰው ወደ ስልጣኑ የመጣ ቀን ወደ ኋላ ተመልሶ ያስከፍልሻል። ስለዚህ ነጋዴውም በግለሰቦች ላይ ተንጠልጥሎ ግብር የመሰወር ስራውን ማቆም አለበት።
ነጋዴዎች በተለይ ትልልቁ ነጋዴ እኮ አስልቶ ነው ሁሉ ነገር የሚሰራው። እንደሚያስጠይቀው ያውቃል። ግን እንዳያስጠይቀው ደግሞ ረጅም ርቀት የሚሄደው እዛው የመንግስት ቢሮ ውስጥ ካሉ ሰዎች ጋር ነው።
እነሱ ለዛሬ ነው፣ ለዛሬ ሊያስመልጡት ይችላሉ። ግን ዋናው ነገር መንግስት አሁንም የ taxation system ኣችን አሁን ለምሳሌ ይሄ national ID ስንል አሁን ለምሳሌ ለምንድን ነው national ID በደንብ promote መደረግ አለበት የምንለው? አንደኛው የ taxation system ኡን improve ያደርገዋል። ግምት ነፃ ሊያደርገው ይችላል። ምክንያቱም አንደኛው የግብራችን ትልቁ ችግር በግለሰቦች ግምት ላይ የተመሰረተ ስለሆነ ነው። በየጊዜው ነጋዴውን እያስመረረ ያለው፣ ነጋዴውን እያማረረ ያለው ግለሰቡ ሄዶ ከ1 ብር እስከ 1 ቢሊዮን ብር ሊገምት ይችላል። ዓመታዊ ሽያጫቸውን የሚያክል ግብር ብሎ ሊጠይቅ ይችላል። አውርዶም ደግሞ ከሚገባቸው ግብር በታች በብዙ እጥፍ ቀንሶ ሊያስከፍላቸው ይችላል። ግለሰብ ላይ depend ያደረገ ስለሆነ። ለምንድን ነው ግለሰቦች እንዲገምቱም እየተደረጉት? ምክንያቱም ነጋዴው በትክክለኛው መንገድ ደረሰኝ ስለማይሰጥ። ለምንድን ነው ነጋዴው ደረሰኝ የማይሰጠው? ግብሩን ማጭበርበር ስለሚፈልግ። ምክንያቱም ግብሩን ማጭበርበር ካልፈለገ ደረሰኝ ቆርጦ መሸጥ ምንም የሚከለክለው ነገር የለም። ማንኛውንም ግብይት ህጋዊ ግብይት ማድረግ ስለማይፈልግ ነው። ህጋዊ ግብይት ማድረግ የማይፈልገው፣ ህጋዊ ሽያጭ ማድረግ የማይፈልገው ለምንድን ነው? በህገወጥ መንገድ የመጣ ምንትን ስለሚሆን ነው። አንዳንዴ በኮንትሮባንድ መልክ የገባን ሸቀጥ በህጋዊ ደረሰኝ ቆርጠሽ ሊሸጩ አትችይም። ስለዚህ እያንዳንዷን እንትን እየቀረፍን ለምን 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 እያልን ከጠየቅን ቦታው ላይ እንመጣለን።
ቦታው ላይ ስንመጣ ምንድነው ዋናው ነገር? ህገወጥ መንገድ የገባን ሀብት ለማሸሽ ሲባል ያለደረሰኝ ግብይቶች ይፈጸማሉ። ስለዚህ ትክክለኛ መፍትሄ የሚሆነው መንግስት ቆም ብሎ ራሱ ማሰብ ያለበት እንዴት አድርገን ግብሩን ማዘመን እንችላለን። ግብሩን ለማዘመን ደግሞ የግድ digitalize ማድረግ ያስፈልጋል። Taxation system ኣችንን ከሰዎች ግምት ነፃ መሆን አለበት። ከዛም በተዘዋዋሪ ደግሞ ገዢዎችን incentivize ማድረግ ያስፈልጋል። ለምሳሌ ድርጅቶች ለምንድን ነው ደረሰኝ የሚቀበሉት? ድርጅቶች ግዢ ይፈጽማሉ። ግዢ ሲፈጽሙ ደረሰኝ ይቀበላሉ። ድርጅቶች ግዢ ሲፈጽሙ under invoice ደረሰኝ እኮ አይቀበሉም። ምክንያቱም እነሱ ደረሰኙን ስለሚያወራርዱት። ስለዚህ ስለሚያወራርዱት ደረሰኙን አንቀው under invoice አይቀበሉም። ከቻሉ ላይም ከፍ አስደርገው ምናምን ሊቀበሉ ይችላሉ ደረሰኛል። Consumer ኡስ፣ ደሞዝተኛውስ ግዢ ሲፈጽም ለምን ደረሰኝ አይቀበልም? ምክንያቱም አብዛኛው billions እዚህ ሀገር ላይ ከደሞዝ የሚመጣ ገንዘብ ነው ኢኮኖሚ ውስጥ circulate የሚያደርገው። ስለዚህ ያ ገንዘብ ያለ ደረሰኝ ግብይት ይፈጸምበታል። ስለዚህ ገዢዎቹ ጋር ሄዶ ገዢዎችን incentivize በማድረግ፣ ገዢዎች ጋር የተለያዩ የ promotion ስራዎችን በመስራት፣ ከምታገኙት ዓመታዊ ደሞዝ፣ አሁን ለምሳሌ ገቢዎች መስሪያ ቤት ብዙ ጊዜ በተደጋጋሚ ስትሄጂ እያንዳንዱ ባለስልጣን ጀርባ ላይ የተለጠፉ ወረቀቶች አሉ። በዚህ ዓመት ይህን ያህል ግብር በመክፈሌ እኮራለሁ ይላሉ። ከደሞዙ ተቆርጦ የተከፈለው ግብር ማለት ነው። ከዛ ውጭ ግን ያለውን ከደሞዙ ተቆርጦ የተወሰደውን ግብር ብቻ አይደለም፣ እጁ ላይ የደረሰውን ገንዘብ ይዞ ሄዶ ገበያ ሲሄድ ግን ምን ያህሉ በደረሰኝ ይገዛል?
እነሱም እኮ ማሽን ተበላሽቶብናል። አሁን ትልቅ የምትለው ሆቴል ውስጥ ራሱ እኮ ማሽናችን አይሰራም፣ ይቅርታ ሂሳቡ ይሄን ያህል የመጣው ከስንት አንድ ሰው ነው ደረሰኝ። ምን ታደርገዋለህ? የለኝም ካሉ ዝም ብለህ ተጠቅመህ ነው የምትሄደው።
ማሽን ተበላሽቷል ለሚለው ገቢዎች መስሪያ ቤት አማራጭ አለው።
በእጅ በእጅ አለ።
የታተመ በእጅ በእጅ ደረሰኝ አለ።
እሱን አይሰጡህማ። አሁን አብዛኞቻችን ስንጠቀም እናየዋለን።
ማለት ግዴታ ሆኖ ነው፣ ግዴታው ነው። ስለዚህ ይሄ ተጠቃሚውን፣ አገልግሎት የሚገዛውን ወይም ደግሞ ሸቀጥ የሚገዛውን ሰው empower ማድረግ። እኔ ምክንያት ከሰጠሽኝ ለምሳሌ አውሮፓና አሜሪካ ለምሳሌ tax refund የሚባል አለ፣ annual የሚሰራ አሰራር። ያ ምንድነው? ካገኘሽው ገቢ ላይ አብዛኛው ወጪ ስታደርጊ already ለሀገርሽ በደረሰኝ ግዢ ስትፈጽም ያው ለምሳሌ መንግስት ግብር እንዲሰበስብ የሚያስችል መንገድ ይፈጥራል። ምክንያቱም በደረሰኝ ግዢ ስትፈጽሚ መንግስት ግብር የመሰብሰብ አቅሙ ይጨምራል። ስለዚህ አንቺን ከሰበሰበው ግብር ላይ incentivize ማድረግ ከጀመረ፣ ለምሳሌ ከ payroll tax ኡን ከእንደዚህ አይነት በደረሰኝ ግብይቶች ጋር ማገናኘት፣ ለምሳሌ 10,000 ብር ደሞዝ ያገኘ ሰው ገበያ ላይ ሄዶ ለ10,000 ብሩ ደረሰኝ ተቀብሎ ግዢ ከፈጸመ መንግስት already ያንን ደረሰኝ በመቀበሉ የሚሰበስበው ገንዘብ አለ አይደለም? ስለዚህ መንግስት ያንን የሚሰበስበውን ግብር ለዚህ ሰው incentivize ማድረግ ወይም ደግሞ በደረሰኝ ባቀረበ ቁጥር ከ payroll tax ኡ ላይ በተወሰነ ደረጃ የሚቀንስበት mechanism መፍጠር። እንደዚህ አይነት mechanism በመፍጠር መንግስት already የታክስ የመሰብሰብ አቅሙን መጨመር አለበት። ታክስ የመሰብሰብ አቅሙ ካልጨመረና already consumers በተለይ ግዢ ላይ የሚሰማሩ ሰዎች እዛ ታክሱ ደረሰኝ የመቀበል ምክንያት ከተሰጣቸው አንድ ነጋዴው የመስጠት ፍላጎትን ባይኖረው ገዢው የመቀበል ግዴታ ይወድቅበታል። ብዙ ሀገራት በዚህ አይነት method already የታክስ system ኣቸውን improve አድርጓል ብዬ ስለማምን ማለት ነው።
ጥሩ፣ እንግዲህ አፈወርቅ፣ የአዲስ አበባ ከተማ አስተዳደርም ሰሞኑን እያደረገው ባለው ግምገማ ጥሩ የሚባሉ ዜናዎችን እንደሚያሰማን ተስፋ እናደርጋለን። ብልሹ አሰራር ላይ የተሰማሩ አመራሮቹንም እንግዲህ ሕጋዊ እርምጃ ወስዶባቸው ለሕዝብ ይፋ እንደሚያደርግ ተስፋ እናደርጋለን። የዛሬው ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።